የህዝባዊ አመጽና የእምቢተኝነት የትግል ጥሪ። እንደሚታወቀው በ27 ዓመት የሊቀ ሰይጣን ወያኔ ጎጠኛ፣ ዘረኛና ሰይጣናዊ ዘመን ገርበብ ብለው በተተው በሮች ሁሉ በመግባት ሁሉንም የሰላማዊ ትግል አማራጮችን በርካታ ታላላቅ ምሁራንና ኃላፊነት የሚሰማቸውን የኢትዮጵያ እንቁ ኃይሎች እስከ ጥግ ድረስ ተሸክመው በከፍተኛ ብስለትና ጥንቃቄ በመውሰድ በተለያየ ጊዜ በሚገባ ሞክረዋል። ሆኖም ማህበረሰቡን እንደ ቅርጫ ስጋ በመከፋፈል በየተራ በመፍጀት የበላይነቱን በማስጠበቅ መቀጠልና ሁሌም ራሱን ብቻ የበላይ አድርጎ መኖር የሚፈልገው የሊቀ ሰይጣን ወያኔ ኃይል በንጹሃን ኢትዮጵያውያን ደም ፊቱን በመታጠቡ ለ42 ዓመት ከገባበት የቤት ጣጣ መላቀቅ ተስኖት እስከ አንገቱ ተነክሮ በሚፈሰው የንጹሃን ደም በገነባው የግፍ ባህር ውስጥ መዋኘትን እንደ ታላቅ ክብር በመቁጠር አጠናክሮ ቀጥሎበታል። ይህ ከሰይጣንም በላይ ሰይጣን የሆነ እርጉም ኃይል የኢትዮጵያውያንን ጨዋነት፣ ትዕግስትና ቻይነት የማይገባው ድንጋይን በጥፊ ኃይል ነው። ስለሆነም እኛ ኢትዮጵያውያን ይህ የሊቀ ሰይጣን ወያኔ ኃይል ገጣጥሞ የሰጠንን የ84 የዘር ሳጥኖች ሰባብረን በመጣል በጋራ በመቆም ሀገራችንንና ራሳችንን ከዚህ ሰይጣናዊ ኃይል ነፃ እናውጣ። በዚህ ሂደት በሊቀ ሰይጣን ወያኔ የጸጥታ ኃይል ከሚደርስብን አላስፈላጊ የጭካኔ እርምጃና አደጋ ለመከላከል ያለንን ተፈጥሯዊና ሕጋዊ መብት በመጠቀም የጥንቃቄ ስልቶችን መከተል ብልህነት ብቻ ሳይሆን ግዴታ ነው። ከዚህ የሚከተሉት የትግል ስልትና መመሪያዎች በመላ ኢትዮጵያ ባሉ ከተሞችና መንደሮች በአንድ ቀን ማስተሳሰርና መተግበር። 1. በሚገባ የምናምናቸውንና የምናውቃቸውን ሰዎች በጥንቃቄ መለየት። 2. የለየናቸውን የትግል ጓዶች ለትግልና ለለውጥ ያላቸውን ዝግጅትና ቁርጠኝነት መለካት። 3. ሁለት በሁለት አደረጃጀትን መመስረት፣ ግንኙነትን መከታተል፣ ማጠንከር፣ መረጃዎችን በከፍተኛ ጥንቃቄና ሚስጥራዊነት መለዋወጥ። 4. የትኩረት አቅጣጫ ወይም target የሆኑ የሊቀ ሰይጣን ወያኔ ኃይሎችን የእነሱን የህይወት ዘመን አሽከሮችና አጋፋሪዎች መግቢያ፣ መውጫ፣ ማምሻ፣ መዋያና መዝናኛ ማጥናት፣ በማስረጃ ማረጋገጥ፣ በእኛ ተጽዕኖ ስር ማድረግና እርግጠኛ መሆን። 5. የጥንቃቄ ፈለጎችን በመከተል ጉዳትን፣ ስህተትን በመቀነስ ራስን በተናጥልና በቡድን ለወሳኝ እርምጃ ምንጊዜም ዝግጁ ማድረግ። 6. ምንጊዜም በእቅድም ይሁን በአጋጣሚ የሚፈጠሩ ምቹ ሁኔታዎችን መጠቀም፣ እቅድን፣ ዓላማን በሚገባ በስራ ላይ ማዋል፣ ከዚያም መሰወር። 7. ራስን ለሌላ ወሳኝ እርምጃ መልሶ ማዘጋጀት፣ ሁሌም የጥንቃቄ እርምጃ መከተል። 8. የሚወሰዱት እርምጃዎች በሊቀ ሰይጣን ወያኔ የግፍ ዝናብ ማዝነቢያ ተቋማት እና የእነኚህን ተቋማት ቁልፍ የሊቀ ሰይጣን ወያኔ ኃይሎችና አባሪዎቻቸው ላይ ብቻ ለይቶ በሚናቸውና በእኩይ ተግባራቸው ደረጃ ላይ በመመስረት በተጠና ሁኔታ መፈጸም። 9. የሚወሰዱት እርምጃዎች ተጨባጭ ውጤት ማምጣት በሚችልበት ደረጃ ማሰብ፣ ማቀድ፣ መፈጸም፣ ውጤቱንም ማረጋገጥ። 10. ማስረጃን ማጥፋት፣ መሰወር፣ ፈጽሞ እጅ አለመስጠት፣ የማይቀር ከሆነ ግን በደንብ ጠላትን ተፋልሞ መጣል፣ ካልሆነ ግን ጠላትን ጥሎ የቀበሮ ሳይሆን የአንበሳ ሞት መሞት የግድ ነው። ለዓላማ ማስፈጸሚያ የሊቀ ሰይጣን ወያኔ ኃይላትን ግብዓት በጥንቃቄና በኃይል የራስ በማድረግ መጠቀም። ከዚህ ቀጥሎ ለናሙና በተጠቀሱና ባልተጠቀሱ የኢትዮጵያ ከተሞች በአንድ ቀን የህዝባዊ አመጽና እምቢተኝነትን ለመፈጸም የተነደፈ እቅድ ወይም ፕላን። አዲስ አበባ፣ ቡራዩ፣ አለም ገና፣ ሰበታ፣ ዱከም፣ ሆለታ፣ ሙገር፣ ቢሾፍቱ፣ ደብረ ዘይት፣ አዳማ፣ ናዝሬት፣ ጎንደር፣ ወልቃይት፣ ጠገዴ፣ ሁመራ፣ ዳንሻ፣ ሶርቃ፣ አዲስ ዘመን፣ አዘዞ፣ ንፋስ መውጫ፣ አሰላ፣ አርሲ ሮቤ፣ አዋሽ፣ አሰበ ተፈሪ፣ ሂርና፣ ቁልቢ፣ አራማያ፣ ሐረር፣ አማሬሳ፣ ድሬዳዋ፣ አወዳይ፣ ባቢሌ፣ ጨለንቆ፣ ገለምሶ፣ ጅጅጋ፣ ጎዴ፣ ቀብሪ ዳሃር፣ ዘዋይ፣ አርሲ ነጌሌ፣ ሻሸመኔ፣ አዋሳ፣ ይርጋለም፣ ክብረ መንግስት፣ ዲላ፣ አርባ ምንጭ፣ ሀገረ ማርያም፣ ሻኪሶ፣ ወላይታ ሶዶ፣ ወልቂጤ፣ እንሙር፣ እንድብር፣ ሆሳና፣ ባሌሮቤ፣ ጎባ፣ ነጌሌ ቦረና፣ ደጀን፣ ደብረ ማርቆስ፣ ባህር ዳር፣ ዳንግላ፣ ሰሜን ሸዋ፣ ደብረ ብርሃን፣ ደብረ ሲና፣ ሸዋሮቢት፣ ደሴ፣ ኮምቦልቻ፣ ወልዲያ፣ ራያ፣ ቆቦ፣ አላማጣ፣ ሲሪንቃ፣ መካነ ሰላም፣ ሸበል በረንታ፣ ሞጣ፣ አፋር፣ ኤርታሌ፣ አብዓላ፣ አሳይታ፣ ገዳማይቱ፣ አዋሽ፣ ከፋ፣ ቦንጋ፣ ሚዛን፣ ቴፒ፣ ጅማ፣ አጋሮ፣ ቶባ፣ ደንቢ፣ ገቺ፣ በደሌ፣ ጮራ፣ ያዮ፣ ሩሙ፣ ዳሪሙ፣ መቱ፣ ጎሬ፣ ቡሬ፣ አንቦ፣ ሻምቡ፣ ግንጪ፣ ባኮ፣ ስሬ፣ ነቀምት፣ አርጆ፣ ግምቢ፣ ደምቢዶሎ፣ ጋምቤላ፣ ኢታንግ፣ አቦቦ ወዘተ። የዲያስፖራው ተግባርና ኃላፊነት። 1. ለቤተሰቦቻችሁ ህዝባዊ አመፅና እምቢተኝነትን ማስተማርና ማደራጀት። 2. አቅም ያለው ስማርትፎን ለሚታገል ታጋይ ወጣት መግዛት። 3. ማንኛውንም የህዝባዊ አመፅ የጽሁፍ መልእክት፣ የስራ ማቆም አድማ የያዙ ወረቀቶችን post ማድረግና share በማድረግ ትግሉን ማቀጣጠል። 4. ገንዘብ በሐዋላ በቀጥታ አለመላክ። 5. ከኢትዮጵያ የሚመጣን የሰይጣን መተት የተተበተበበትን እንጀራ አለመግዛት። 6. ከኢትዮጵያ የሚመጣን ማንኛውም የምርት ውጤት አለመግዛት። ውድ እናት ሀገር ኢትዮጵያ ወይም ሞት። በእኛ በኩል ሊቀ ሰይጣን ወያኔ በእናት ሀገራችን ኢትዮጵያ እምብርት ላይ የሰካውን ሳንጃ ነቅለን ሰባብረን እስክንጥል ድረስ እንቅልፍ የሚባል ፈጽሞ አንተኛም። ኢትዮጵያ ለዘላለም በክብር ትኖር። ቶሎሳ ኢብሳ፣ ኮድ 1316፣ ኮድ 97፣ ኮድ 2012፣ ኮድ 444፣ ኮድ 1012፣ ኮድ በለጥካቸው፣ ኮድ 77 እና ስውሩ ኮድ።
Okay፣ ይሄንን ነው የምንላችሁ። ዛሬ እንግዲህ ያለውን ነገር ይኸውላችሁ፣ ዛሬም የሊቀ ሰይጣን ወያኔ ዋናው ዛሬ ሲዶክስ ሲፋተጉበት የነበረውን ሁሉንም ዳስሰን ቁልጭ አድርገን እነግራችኋለን። ራሳቸው እንዲደነግጡ እናደርጋቸዋለን። ማነው እኛ ውስጥ ያለው የሚለውን ራሳቸው እንዲያውቁት እናደርጋቸዋለን። ዛሬ እስካሁን ድረስ ያውቁናል። ዛሬ ደግሞ የበለጠ እንዲያውቁን ቁጭ አድርገን እነግራለን። እስካሁን ድረስ እንደዚህ ወደ ግራ ነበረ የምንሄደው ነገሮችን ይኸውልህ ግራ እንዳይል እንደ እንትን እንዳይል እንዳይባነን ብዙ ወደ ግራ እያለ ነው የምንሄደው። ዛሬ ግን ማለት ነው ብዙ ወደ ግራ ሳንል ቀጥታ እየመጣ ቀጥታ ነው የምንነግራችሁ፣ ማለት ቀጥታ እነግራችኋለን። ሊቀ ሰይጣን ወያኔዎች የዛሬው ስብሰባና የመጨረሻ ወዴት እየሄዳችሁ እንደሆነ ቁጭ ተቀየው ቁልጭ አድርገን ይኸውልህ ብዙ ወደ ግራ ሳንሄድ ቀጥታ ቀጥታ ግማሽ በግማሽ ቀጥታውን እነግራችኋለን። መረጃው ትክክለኛ ሆኖ ቀጥታ መንገዱን እነግራችኋለን። ከዛ በኋላ ራስን እንድትጠራጠር እናደርጋለን ማለት ሁላችሁ በራሳችሁ እርስ በራስ እንድትጠራጠሩ እናደርጋችኋለን። ይሄ target ኡ የመጨረሻው target እናንተ እየሄዳችሁበት ያለው ይሄ ስለሆነ ይሄንን ለህዝብ እናሳውቃለን። ይሄ ነው። ሁለተኛው ብዙ ርዕስ ነው፣ አራት ርዕስ ነው ያለው። አራት ርዕስ ነው ያለው። አንደኛው የጎፍጫላው እንግዲህ ያው እንደምታውቁት ብዙ ነገር አለ። እዚህ ላይ ወንጀሎችም አሉ፣ ወንጀሎችም ይነሳሉ። ግዴታም አንድ ነገር ሲነሳ ወንጀሎችም ይነሳሉ። ምክንያቱም አንድ ነገር ባነሳ ቁጥር እኛ ወንጀል ወንጀል ነው የምናነሳው። ለምን አንድ ሰው ምንም ነገር ያንሳል፣ ሊቀ ሰይጣን ወያኔ ወንጀል ማንሳታችን አይቀርም። ምክንያቱም ሁሉም በወንጀል የተጨማለቀ ስለሆነ ወንጀላቸውን እናነሳለን። ይሄ ግዴታ ነው። ምክንያቱም እኛ ዝም ብለን ስለነሱ ትንታኔ ብቻ አይደለም፣ ስለነሱ ወንጀል ጀርባቸው ላይ ተሸክሞ የመጡትን ወንጀል መንገርና ማሳወቅ የኛ ግዴታ ነው። ይሄ ነው። እኛ ማንም ሰው ያልሄደበትን መንገድ እኛ በዚህ መንገድ ነው የምንሄድበት። ይሄ ግዴታ መስፈርታችን ማለት መስፈርታችን አንድ ነገር ሲነሳ ወንጀላቸውን መናገር፣ ከዛ በኋላ ምን ምን ሰራ ወደ ኋላ ተመልሰን ቀኑን፣ ሰዓቱን፣ ወቅቱን፣ ምኑን እናስታውሰዋለን። ማን ማን ምን ምንድን የሚለውን ለኢትዮጵያ ሕዝብ ቁልጭ አድርገን እንመጣለን። ነገ እዛ ጋር ብመጣ ገለህ እንደመጣ ለጭንቅላት ውስጥ ኢትዮጵያ ሕዝብ ውስጥ ጭንቅላት ውስጥ መቅረጽ ማለት ይሄ የኛ መስፈርት አካሄድ ነው። የመጀመሪያው በርቋቃዊ ኢህአዴግ ላይ ስንናገር የስብሰባው ሁኔታ ቀጥታ ከወንጀሉ ጋር እንገልጻለን ማለት ነው። አንደኛው። ሁለተኛው ርዕስ ማለት ነው ሊቀ ሰይጣን ወያኔ እንግዲህ ሊቀ ሰይጣን ወያኔ በአጉል እብሪት ማለት ነው። ሊቀ ሰይጣን ወያኔ በአጉል እብሪት ማለት ነው ከአሜሪካ ጋር ያለውን ዲፕሎማሲ ግንኙነት በመናቅ በጀሌዎቹ አፍራሽ ፕሮፓጋንዳ እያካሄደ ባለበት በአሁን ሰዓት ማለት ነው ጎረቤት ሀገሮች ፊታቸውን ማዞር መጀመራቸው እነማን እነማን ናቸው? እንዴት ነው ፊታቸው እያዞሩ ያሉት? ምንድን ነው እየተደረገ ያለው? የእነሱንም እንጠቅሳለን ማለት ነው። እዚህ ጋር ሶማሌም ሶማሌላንድም አለችበት። አሁን እዛ እሷ ራሷ ገብታበታለች። ሱዳን ራሷ ፊቷን እያዞረች ነው ያለችው። ሁሉንም ጠቀስ ጠቀስ እናደርግና እነግራችኋለን። ሁለተኛው ማለት ሶስተኛው HR 128 ውሳኔ ሊያገኝ ጫፍ ላይ መድረሱ፣ ያው አፕሪል 9 ውሳኔ ያገኛል፣ የመጨረሻው ውሳኔ ያገኛል። አፕሪል 9 ውጭ የመጨረሻው ውሳኔ የማይገኝ ከሆነ እስከ አፕሪል 16 ድረስ የመጨረሻው ውሳኔ ያስታውቃል። በዚህ አጋጣሚ ሊቀ ሰይጣን ወያኔ እንደሚታወቀው ይሄንን የ HR 128 ለማጨናገፍ ቀጥታ የሶማሌ ላይ ሽብር ለማድረግ ሽብር ለመፍጠር ወይም ደግሞ ቦምብ የተለያዩ ነገሮች ለማፈንዳት እንደሚዘጋጅና አሜሪካኖችን በዚህ ጉዳይ ላይ ይሄንን ውሳኔ ለማስቀልበስ በእርግጠኝነት በዚህ 10 ቀን ውስጥ ሽብር ይፈጥራል ተብሎ ይጠበቃል። እንደ ወያኔ ስርዓት ማለት ወያኔ ምንም ነገር ከመሞከር አይሉም እና HR 128ን cancel ለማስደረግ ሊቀ ሰይጣን ወያኔ ካሁን በፊት አልሸባብ ኃላፊነት ያልወሰደባቸው ፍንዳታዎች አሉ። አልሸባብ ያልወሰደባቸው ፍንዳታዎች ጠቅላላ የሊቀ ሰይጣን ወያኔ ነው። እራሳቸው ሲአይኤዎች ያውቁታል። ስለዚህ እኛ ደግሞ ዛሬ እናስታውሳለን ማለት እናስታውሳለን። በዚህ 10 ቀን ውስጥ HR 128ን ለመቀልበስ ማንኛውም ሽብር ማንኛውም ቦምብ ቢፈነዳ አንተ እንደሆንክ ሊቀ ሰይጣን ወያኔ አንተ እንደሆንክ ከዚሁ ቀድመን እነግርሃለን። ምክንያቱም እናውቃለን የእናንተን ስራ የእናንተን ተንኮል በደንብ አድርገን ጠንቅቀን እናውቃለን። ይሄ ለዛ ሲባል ለመቀልበስ በዚህ 10 ቀን ውስጥ ማንኛውም ነገር ሽብር፣ ቦምብ ምን ሶማሌ ውስጥ ቢፈነዳ አንተ ራስህ ነው የሚፈነዳው። ይሄንን ኃላፊነት እንድትወስድ አስቀድመን እነግራለን። ይሄንን እንግዲህ የአሜሪካኖችን ለመንትን ለማለት እኔ ነኝ፣ እኔ ከሌለው ሽብሩ ይፋፋማል፣ እኔ ከሌለው የምስራቅ አፍሪካ በሽብር ትናወጣለች ብለህ እያራገብክ ያለው እየደስ እንትን እየሰራ ያለው ቀጥታ አስቀድመን እነግርሃለን። ከኛ አታመልጥም። እኛ ከእናንተ ጋር ውስጥ ነው ያለነው። አራተኛው የኢትዮጵያ ሕዝብ ከምንም ጊዜ የበለጠ ለ27 ዓመት በሊቀ ሰይጣን ወያኔ የተተነበተበበትን እርስ በርስ የጥላቻ እንግዲህ የጥላቻ ግድግዳ በመድፈርና ለነጻነቱ በክብር ማለት ነው ለነጻነቱ በክብርና በፍቅር አብሮ መታገል ያለበት ሰዓት መሆኑ ያለበት ሰዓት ወሳኝ ሰዓት መሆኑ ይሄ አራተኛው ርዕሳችን ነው። አምስተኛው የቀጣይ የህዝብ አስተያየት ማለት ነው። ይሄንን ነው የምንለው። አምስቱም ርዕሶች እንግዲህ እንደምጠብቁት ነው። እርግጠኛ ነኝ ወይ ሊቀ ሰይጣን ወያኔ ርዕስ ከወንጀሎቹ ጋር ስለሆነ ምን ምን እየተሰራ ነው ቁልጭ አድርገህ አንተ ራስህ የምታየውን ነገር ነው የምነግርህ። አንተው ራስህ ጭንቅላት ውስጥ የምታስበው ነገር ነው በ clear ነው የሚደረግልህ ማለት ራስህም ይኸውልህ ሲነግርህ አዎ በቃ ትክክለኛ የሚያስቡት ነገር ነው የምነግረው። ምክንያቱም አንዳንዴ በብዙ ነገር እየተመጣን ያለውና እሱን ቁጭ ቁጭ እናደርግላችኋለን። እስኪ የደብረ ጽዮንን አንድ ደቂቃ ደብረ ጽዮንን ለማስታወስ ያክል አንድ እንትን እንደው ወደ ርዕሳችን ንግባ ወይስ አንድ የደብረ ጽዮን የሚጠላትን አንድ ደቂቃ እንትን ላሰማችሁ፣ አንድ ደቂቃ ደብረ ጽዮን የሚጠላትን ሙዚቃ ላሰማችሁ እንትን ልበላችሁና ከዛ በኋላ ቀጥታ ወደ እንትናችን እንሄዳለን ማለት ነው። ወደ ርዕሳችን እንገባለን ማለት ነው። ይሄንን ነው የምንለው። ይሄንን ስንናገር ሁላችሁም ዛሬ ማናችሁም ማለት ነው ሁላችሁም ዛሬ በእርግጠኝነት እንከባበራለን ማለት ነው። ደብርዬ እቺን ዝባት፣ እቺ ሙዚቃ አንድ ደቂቃ ነው ማሰማ፣ ሙሉን አላሰማም። አንድ ደቂቃ ነው ማሰማ። ናና Lakki haa jiruutaa, lakki haa biddeenaa, lakki haa garaa koo nama wal qabnaa. Harkuma wal qabnaa, harkuma wal taanaa, harkuma wal taanaa, bilisummaa kaasnaa, bilisummaa kaasnaa. Yaa samii na boochaa, dibanaa dubbatichi, yaa dabiin na boolchaa, sibiilaan dubbatichi. Tuttuqaan na kaasee, badaa dubbatichi, hin kaa'uun dabtaan hin
Bulloo fi adda amma yoo gubadhaa akkamiin dachii to'an sina malaa ta'e yookaan xiyya taataa yookaan sina nyaata. Muka
ይቅርታ ይቅርታ፣ ወደ ርዕሳችን ንግባ ወገኖቼ። በኋላ ላስተካክለዋለሁ። ምንትን የአስተያየት መስጫ ሰዓት ላይ በኋላ ላስተካክለዋለሁ። እንግዲህ ወደ መጀመሪያው ርዕሳችን ንግባ። ወደ ርዕሳችን ስንገባ እንግዲህ ሊቀ ሰይጣን ወያኔ ቦርቃቃው ቀሚስ፣ እንግዲህ ቦርቃቃው ቀሚስ ብለን ነው ያስቀመጥነው። ቦርቃቃው ቀሚስ ወይም ደግሞ ቦርቃቃው ቀሚስ ወይም የኢህአዴግ ማለቂያ በሌለው የጠቅላይ ሚኒስትርነት ሹመት ምክንያት በስብሰባው መወጠሩ ይላል ርዕሱ ማለት ነው። ርዕሱ በስብሰባ መወጠሩ ይላል። እንግዲህ በአንድ በኩል ያው በሊቀ ሰይጣን ወያኔ አባላት እና የህይወት ዘመን አሽከሮቻቸው በጣም በጣምራ፣ በሌላ በኩል ደግሞ በአዲሱ ኦህዴድ እና በተወሰኑ የብአዴን አመራር አባላት ውስን ድጋፍ በጋራ ፍሬ አልባ ፍጥጫ ተጠናክሮ መሰንበቱ ይላል። እንግዲህ አሁን ይሄው ላይ ነው። ስለዚህ ወደ ርዕሱ ነው የምንገባው ማለት ነው። እና ቁጭ ቁጭ እናደርግላችኋለን። ከዛ በኋላ ምንድን ነው እየተሰራ ያለው ነገር? ወያኔዎች ዛሬ ብዙ ወደ ግራ የምንሄድም ዛሬ ቀጥታ ነው የምናቀርብላችሁ። ቀጥተኛው መንገድ ነው የምናቀርብላችሁ። ብዙ ነገር ወደዚህ እንትን አንሄድም። ስለዚህ ልብ ብለህ ስማ። እቺ ጨዋታውም አለች። ዋይ ዋይ ለገሰ ዜናዊ፣ ዋይ ዋይ ዘረኛ፣ ዋይ ዋይ ከፋፋዩ፣ ዋይ ዋይ አረመኔ፣ ዋይ ዋይ ግፈኛው፣ ዋይ ዋይ ደመኛው፣ ዋይ ዋይ ሰው በላው የሚባል ነገርም አለ። ዋይ ዋይ ጸረ አማራ፣ ዋይ ዋይ የማትራራ፣ ዋይ ዋይ ለህፃናት የማሳሳው ብዙ ነገሮች አሉ እዚች ላይ ማለት ነው። እቺ ያው ለመለስ ዜናዊ ለቅሶ ሰዓት ማለት ነው። ለመለስ ዜናዊ ለቅሶ ሰዓት ዋይ ዋይ ለገሰ ዜናዊ፣ ዋይ ዋይ ዘረኛው፣ ዋይ ዋይ ከፋፋይ፣ ዋይ ዋይ አረመኔ፣ ዋይ ዋይ ግፈኛው፣ ዋይ ዋይ ደመኛው፣ ዋይ ዋይ ሰው በላ፣ ዋይ ዋይ ጸረ አማራ፣ ዋይ ዋይ የማትራራው፣ ዋይ ዋይ ለህፃናት የማይሳሳው፣ ዋይ ዋይ የተንኮል የገነባው፣ ዋይ ዋይ ሀልዋ ወያኔ፣ ዋይ ዋይ ኧረ ዛሬ ያረፍካሉ ምናምን የሚባል ጨዋታም አለ እዚህ ላይ እና አንተንም እናስታውሳለን። አንተው የሰራው ስራ ስለሆንክ ማለት ነው። እሺ መለስ ዜናዊ፣ አንተንም ግዴታ ማስታወስ ስላለብን ነው። ምክንያቱም አንተም ብዙ ነገር እዚህ ጋር ወንጀሉ ሲገለጽ አንተም የአንተ እጅ ብዙ ነገሮች ላይ አለበት። ስለዚህ እስቲ ወደ ቦርቃቃው ቀሚስ እንሂድ። እስቲ ወደ ቦርቃቃው ቀሚስ እንሂድ። እስቲ ወደ ዋናው ርዕሳችን እንግባ። የወደቀን አንሳ የሞተን ቅበር ነው እንግዲህ ጨዋታው ማለት ነው። እሺ፣ ፍሬ አልባው የቦርቃቃው ቀሚስ የውሸት የኢህአዴግ ስብሰባ በአዲሱ ኦህዴድ ቲም ለማ መገርሳና ዶክተር አብይ እንዲሁም የተወሰኑ የብአዴን አመራር በአንድ በኩል፣ በሌላ በኩል እንደተለመደው በሊቀ ሰይጣን ወያኔ ቁልፍ ሰዎች ማለትም ደብረጽዮን ገብረ ሚካኤል፣ ጌታቸው አሰፋ፣ አስመላሽ ወልደስላሴ፣ ጌታቸው ረዳ፣ ስብሐት ነጋ፣ አባይ ፀሐዬ፣ አርከበ ዕቁባይ፣ አባዲ ዘሙ እና የህይወት ዘመን አሽከሮቻቸው ጎብጫላዎቹ በረከት ስምኦን፣ አባዱላ ገመዳ፣ መዳብነ ገበየሁ፣ ደብዛዛው መኮንን፣ ደመቀ መኮንን ማለት ነው። ደብዛዛው መኮንን፣ ግፈኛው ሽፈራ ሽጉጤ፣ ስራጅ ፈርጌሳና የመሳሰሉ መካከል የተካሄደው ውዝግብ ሲሆን በአዲሱ ኦህዴድና የተወሰኑ የብአዴን አመራር ላይ ዛቻና ከፍታው ከዛቻ ማስፈራራት ባሻገር ስልጣን አልባ ጠቅላይ ሚኒስቴር ወንበር ላይ ለማስቀመጥ የተካሄደ እልህ አስጨራሽ ትዕይንት ያለምንም ፍሬ መቋጫ ሳያገኝ እዚህ ድረስ ቢሆንም ለኦህዴድ መስጠት የህዝብ የለውጥ ጥያቄ ሊያረግብ ይችላል በሚል ለአዲሱ ኦህዴድ ለመስጠት በ3 ነጥብ ላይ ሊቀ ሰይጣን ወያኔ ቀብድ በልቶ ወደ ስምምነት የተደረሰ ቢሆንም አራተኛው ወሳኝ ነጥብ ማለትም የአስቸኳይ ጊዜ አዋጅ ማንሳት፣ የኮማንድ ፖስት የጭካኔ ተግባር እና ህጋዊ እርምጃ የሚያስቆም ጠንካራ አቋም በነ ዶክተር አብይ አህመድ በኩል ይቅርታ በማያዋልድ ሁኔታ አቋም በመያዝ መስማማት ሳይችሉ ቀርቷል ይላል። እዚህ ጋር እንግዲህ ዋናው አራተኛው ነጥብ ማለት ነው። ሊቀ ሰይጣን ወያኔ እዚህ ጋር ምንድነው የሚያሳየው? አራተኛው ነጥብ ነው። እንግዲህ አሁን እዚህ ጋር በጣም ከፍተኛ አራተኛው ወሳኝ ነጥብ ማለትም የአስቸኳይ ጊዜ አዋጅ ማንሳት፣ ኮማንድ ፖስቱን የጭካኔ ተግባር እና ህጋዊ እርምጃ የማያስቆም ጠንካራ አቋም በነ ዶክተር አብይ አህመድ በኩል የማያዋልድ ሁኔታ አቋም በመያዙ በመስማማት ሳይችሉ ቀርቷል ይላል። ከዚህም ጋር በተያያዘ ይላል፣ ከዚህም ጋር በተያያዘ በመሳሪያ አፈሙዝ የሚመካው ሊቀ ሰይጣን ወያኔ በነ ዶክተር አብይ የማያለስ የበነ ዶክተር አብይ የማይለሳለስ አቋም ተስፋ በመቁረጡ ራሱን የማያዋጣ ተስፋ ቢስ አማራጭ ለአዲሱ ኦህዴድና ለበርቃቃው ቀሚስ አካላት አቅርቧል ይላል። ይኸውም እዚህ ጋር ይኸውም በአስቸኳይ ጊዜ አዋጁ አይነሳም፣ ኮማንድ ፖስቱ ተግባር አይቆምም፣ በዚህ እንስማማ፣ ካልሆነ ግን በህገ መንግስቱ መሰረት። የትኛው ህገ መንግስት ነው የምትለው ሊቀ ሰይጣን ወያኔ? እኔ አልገባኝም። ኤርትራ ውስጥ ተሰኔ ላይ የተጻፈው፣ ተሰኔ ውስጥ የተጻፈው ህገ መንግስት ነው የምጠራለኝ? በህገ መንግስቱ መሰረት ያልከው የትኛው ነው? ኤርትራ ውስጥ ኢሳያስ አፈወርቂ፣ መለስ ዜናዊ፣ ሌንጮ ለታ የጻፉትን ህገ መንግስት ነው የምጠራልኝ? የትኛው ነው የምጠራልኝ? ተሰኔ ላይ የተጻፈውን ህገ መንግስት? የኢትዮጵያ ህዝብ እኮ ያማከረ፣ የኢትዮጵያ ህዝብ የጻፈ፣ ኢትዮጵያ ምድር ላይ ተቀምጦ የኢትዮጵያ ህዝብን ያማከረ ህገ መንግስት እኮ አይደለም ምንግረኝ። እስቲ ለማንኛውም ወደ ቀጥተኛው መልእክት ነው የምንገባለን። ዛሬ ይኸውልህ ሁልህም እንደምደነግጥ አውቃለሁ። ዛሬ በእርግጠኝነት ሁልህም ይኸውልህ እርግጠኛ ነኝ ዛሬ ሰምታችሁ እያንዳንዳችሁ የኢህአዴግ ስብሰባ ላይ ስትደረግ የነበረውን ይኸውላችሁ እንትን ካላላችሁ ካልደነገጣችሁ ምንም ነገር የለም። እስቲ ከእንደገና እዚህ ጋር ወደ ኋላ ትንሽ ወደ ኋላ ልመለስ። ይኸውም የአስቸኳይ ጊዜ አዋጅ አይነሳም፣ የኮማንድ ፖስቱ ተግባር አይቆምም፣ በዚህ እንስማማ፣ ካልሆነ ግን በህገ መንግስቱ መሰረት በመሄድ ለደመቀ መኮንን የጠቅላይ ሚኒስቴር ስልጣኑን እንሰጣለን፣ ለደኢህዴን፣ ይቅርታ ወገኖቼ፣ ይቅርታ ይቅርታ፣ በጣም ለደኢህዴን ተወካይ ለግፈኛው ሽጉጤ ምክትል ጠቅላይ ሚኒስቴርነቱን ስልጣን እንሰጣለን የሚል አቋም በመያዙ፣ በሌላ በኩል ደግሞ ሊቀ ሰይጣን ወያኔ ተገዶ የጠቅላይ ሚኒስቴርነት ስልጣኑን ለዶክተር አብይ ሊሰጥ የነበረውን ዶክተር አብይ ራሱ እና በዙሪያ የተሰለፉ አይበገሬዎቹ በጋራ አስቸኳይ ጊዜ አዋጅ ካልተነሳ፣ ኮማንድ ፖስቱ ያልተገባ ተግባር የማይቆም ከሆነ ጊዜ ማባከን የለብንም፣ እኛ ለህዝባችን ሁኔታ እናሳውቃለን፣ ከሂደቱ ራሳችን እናገላለን በማለት ባንጸባረቁበት አቋም ማለትም አንድ ዶክተር አብይ አህመድ እራሱ የአስቸኳይ ጊዜ አዋጅ የማይወገድና ኮማንድ ፖስቱ የጭካኔ ተግባር በአስቸኳይ የማይቆም ወይም የማይነሳ ከሆነ እኔ ጠቅላይ ሚኒስቴርነት ጥንቅር ብሎ ይቅር በማለት ጠንካራ አቋም በመውሰዱ ምክንያት ሊቀ ሰይጣን ወያኔ ደግሞ ማለት ነው እዚህ ጋር ፍጥጫቸውን ቁጭ ቁጭ የምናደርግላችሁ ሁላችሁም እናንተ ሊቀ ሰይጣን ወያኔዎች ካልደነገጣችሁ ዛሬ እኔና እኔ ምንም ነገር አላውቅም። ሁለተኛ ሊቀ ሰይጣን ወያኔ ደመቀ መኮንንን ጠቅላይ ሚኒስቴርነት ማድረግ ለመጀመሪያ ጊዜ ሙስሊሙን ጠቅላይ ሚኒስቴር ሾምን ማለት የፕሮፓጋንዳ ከበሮ ለመደለቅ ማዘጋጀት እንዴት ነው? ሊቀ ሰይጣን ወያኔ የ666 ሃይማኖታችሁን ትታችሁ ነው እንዴ ደመቀ መኮንን በእስልምና ስም እንትን የምትሉ እንዴት ነው? ቆይ እስኪ በኋላ ላይ እሷ ነገር እናብራራለን። ግድ የለም። አሁን ወደ ዋናው ቀጥተኛ መልእክታችን እንሄዳለን። ወደ ቀጥተኛ መልእክት እንሄዳለን። ምክንያቱም ሱሪያችሁን የምትወላለቁ ቤት ውስጥ ሚስት አላችሁ፣ ውጪ ላይ ሌላ ባል አላችሁ። ሱሪ የምትወላለቅ እንዴት ነው በእስልምና ስም የምትመጣ? ይሄ ደመቀ መኮንን ስንት ወቅት አለው ሰላት? አምስት ወቅት አለው ሰላት ያውቃል። አዛን ሰዓት ስንት ሰዓት እንደሆነ ያውቃል።
ምን ያውቃል? ጾምስ ሮመዳን ጾም ያውቃል? ሸዋልንስ ያውቃል? አረፋስ መቼ እንደሆነ ያውቃል? ይሄ ሰውዬ 66 እምነት ሱሪ የምትወላለቁት እናንተን አናውቅም። በእስልምና ስም ደግሞ ምን እንትን ከበሮ መምታት በዚህ የመጀመሪያ ሙስሊም ስልጣን ላይ መጣ። ኧረ እባክህ፣ ኧረ በስመ አብ እንደው እናንተ ኧረ ተው፣ ቆይ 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 እንደው ቆይ ቆይ ከመስመር በኋላ ላላግጥባችኋለሁ። ቆይ ወደ ትክክለኛ መረጃ ላይ እኔ ዛሬ ቀጥታ ነው የመጣንላችሁ። ዛሬ ቤታችሁን ከፍተን ነው የመጣ ነው። እስቲ ዝም ብላችሁ ስሙት። ሊቀ ሰይጣን ወያኔ፣ እሺ ወደ ኋላ ልመለስ፣ ይቅርታ። ሊቀ ሰይጣን ወያኔ ደመቀ መኮንን ጠቅላይ ሚኒስቴርን በማድረግ ለመጀመሪያ ጊዜ ሙስሊም ጠቅላይ ሚኒስቴር ሾምን በማለት የፕሮፓጋንዳ ከበሮ ለመደለቅ መዘጋጀቱ። እሺ፣ ግፈኛው ሽፈራ ሽጉጤን ከሲዳማ ለመጀመሪያ ጊዜ ምክትል ጠቅላይ ሚኒስቴር ሾምን በማለት የፕሮፓጋንዳ ከበሮ ለመደለቅ እና ህዝብ ለማታለል ተዘጋጅተዋል። እዚህ ጋር እንግዲህ ህልማችሁ ነው የምነግራችሁ። እሺ፣ እዚህ ጋር ከደቡብ እንዳትሉ ኃይለማርያም ከደቡብ ነበር። ስለዚህ አሁን ከሲዳማ ነው ያላችሁት። አያችሁ የእናንተን እንትን የእናንተን ተገላቢጦሽ ከሰቃየው ለምንድን ነው ያላችሁት? ከደቡብ እንዳትሉ፣ ከደቡብ ለመጀመሪያ ጊዜ እንዳትሉ ኃይለማርያም ነበር። ስለዚህ አሁን ምንድን ነው ያላችሁ? ከሲዳማ። ኧረ እሺ፣ ግፈኛው ሽፈራ ሽጉጤ ከሲዳማ ለመጀመሪያ ጊዜ ምክትል ጠቅላይ ሚኒስቴር ሾምን በማለት የፕሮፓጋንዳ ከበሮ ሊደለቅና ህዝብ ለማታለል ተዘጋጅቷል። እሺ አሁን ወደ ወንጀላችሁ ልግባ። እንግዲህ ምንም ችግር የለውም። አሁን ይህንን ካል እስቲ አሁን ወደ ታች ወረድ እያል ወደ ወንጀላችሁ ደግሞ እንግባ። ደመቀ መኮንን ከጎንደር ተቆርሶ ለሱዳን ለሊቀስታን ወያኔ ለገሰ ዜናዊ ሲሸጥ አያሌ ጎበዜ አልፈርምም ሲል ያኔ ምክትል የአማራ ክልል ፕሬዝዳንት የነበረ ደመቀ መኮንን የመለስ ትዕዛዝ ተቀብሎ በመፈረሙ አዲስ አበባ ትምህርት ሚኒስቴር ሆኖ መሾሙ፣ በኋላ ምክትል ጠቅላይ ሚኒስቴር ሆኖ መሾሙ፣ የመጀመሪያ ሙስሊም ጠቅላይ ሚኒስቴር የሚለው በእስልምና ሃይማኖት መቼ እዛን እንደሚደረግ ስንት ሰዓት ሶላት እንደሚደረግ ያው እርሱ ራሱ ያውቀዋል። በኋላ ላይ እንመለስበታለን ይሄ ነገር። እስቲ ሽፈራ ሽጉጤ አንተንም ነካ እናድርገው። ከዛ በኋላ ወደ ተመልሰ ወደ ራሱ እንመጣለን። ብዙ ነገር እንመጣለን። ወደ ራሱ እንመጣለን። እስቲ ሽፈራ ሽጉጤ አንተን ትንሽ ነካ እናድርገው። ሽፈራው ሽጉጤም ከጉራ ፈርዳ አማራን በማባረሩ በአማራ ላይ ግፍ በመፈጸሙ ለገሰ ዜናዊን በማስደሰቱ በቀጥታ ከአዋሳ አዲስ አበባ መጥቶ የትምህርት ሚኒስቴር ሆኖ መሾሙ አሁን የበርቋቋው ቀሚስ የበላይ ጠባቂ ቡቡዜላ ቡቡዜላ መሆኑ፣ ቡቡዜላ ማለት የደቡብ አፍሪካ በኳስ ጊዜ የሚነፉት አለ፣ ጥሩምባ የሚነፉት ቡቡዜላ ይባላሉ። ቡቡዜላ ይባላል። ያ ጥሩምባ እንትን ማለት ነው። የበላይ ጠባቂ ቡቡዜላ መሆኑ ያው እንግዲህ እንትን ጥሩምባ ነፊ ማለት ነው። የሊቄስታን ወያኔ እንግዲህ እዚህ ጋር ደግሞ የሊቄስታን ወያኔ ሚሊሻ ጀነራሎች ኦሮሞን በመጨፍጨፍ በማስጨፍጨፍ ጀነራልነት ማዕረግ እንደሚሰጣቸው ወይም እንደሚጨምርላቸው የህይወት ዘመን የሊቄስታን ወያኔ ታማኝ አሽከሮች በአማራ ህዝብ ላይ ጥላቻና ከመኖሪያቸው ማፈናቀል ግብ በመፈጸም የጀብዱ ኒሻ በሚሻለሙ እንደ ደመቀ ደብዛዛው መኮንን እና ሽፈራው ሽጉጤ ገፈኛው ሽጉጤ አይነት የቦርቋቋ ቀሚስ አካላት በቀጥታ የትምህርት ሚኒስቴር ሚኒስቴርነት ቦታ እየተሰጣቸው መሆኑን ይህ ትምህርት ሚኒስቴር ቦታ የካሃዲ እና የአማራ ጠላት የሆነ ሰው መሰባሰቢያና መሾሚያ መሆኑን ታሪኮች በሚገባ አሳይቶናል። ወደ ኋላ ላይ ተመልሳችሁ ትምህርት ሚኒስቴር ማን ማን ተሾመ፣ ማን ማን ግፍ ፈጸመ፣ ማን ማን ምን አደረገ የሚለውን ከኋላ ላይ ጀምራችሁ ታሪኮቹን በኋላ ላይ መለስ ማለት ትችላላችሁ። ትንሽ እኛም እዚህ ጋር እንትን ገነት ዘውዴ ነካ እናድርገን እናልፋለን። ብልጭታ ብቻ ብልጭ እናድርገንባት ነው የምናልፈው። ደመቀ መኮንን ደብዛዛው እዚህ ጋር ትንሽ ታሪክ እንንገር። ደመቀ መኮንን ግድ የለም። ደመቀ መኮንን ደብዛዛው በ1980 ዓመተ ምህረት ከ4 ኪሎ ዩኒቨርሲቲ ባዮሎጂ አጥንቶ በ BA ዲግሪ ተመርቆ ጎጃም ፈረስ ቤት 2 ዓመት አስተምሯል። ከዛ ቡሬ ከተማ ተዛውሮ በራስ ቢትወደድ መንገሻ አትኪም high school ተዛውሮ ሲያስተምር ተማሪው የነበረችው አለሚቱ ካሳይን አግብቶ ሶስት ልጅ ወልዷል። እንግዲህ ተማሪው የነበረችው አንተ ስታስተምር የነበርከው በአስተማሪነትህ በምንም ባልነትህ አንተ እንደው አስገድደሃትም ደፍረሃትም ሚስት አድርገሃት ሊኖር ይችላል። አሁን ሶስት ልጆች ወልዳላለች። ምክንያቱም ስለዚህ ብዙ የምንናገረው የነበረች ተማሪ የነበረች እንግዲህ ታውቃለህ አንተ ራስህ እዚህ ጋር የት ነበርክ አንተ ራስህ?
ቡሬ ከተማ ተዛውረ ማለት ነው። ራስ ቢተወደድ መንገሻ አትኪም high school ተዛውሮ ሲያስተምር ተማሪው የነበረችው አለሚቱ ካሳይን አግብቶ ሶስት ልጆች ወልዷል ይላል። እዚህ ላይ ያንተን ቁጭ እናድርግልህ ብዬ ነው። በ1983 ዓመተ ምህረት ሊቀ ሰይጣን ወያኔ በትረ ስልጣኑን ከተቆጣጠረ በኋላ በእህደን ብአዴን ቀስ በቀስ እየተሳበ የአማራ ክልል ምክር ቤት አባል ሆነ ይላል። ከዛም እንግሊዝ አገር ተልኮ masters ኡን conflict management አጥንቶ ተመርቆ መጣ ይላል። በኋላ እስከ 1997 ዓመተ ምህረት ድረስ የአማራ ክልል አስተዳደር ጸጥታ ቢሮ ነበር ይላል። ጸጥታ ቢሮ ኃላፊ ነበር። ስንት ሰው እንዳስገደልክ እንግዲህ ጸጥታ ቢሮ ኃላፊ ነበርክ። ስንት ሰው እንዳስገደልክ፣ ስንት ሰው እንዳስገደልክ ቤት ይቁጠረው፣ ቤት ይቁጠረው። ምክንያቱም እዚህ ጋር ምንድን ነው የሚለው? በ1997 ዓመተ ምህረት ድረስ፣ እስከ 1997 ዓመተ ምህረት ድረስ የአማራ ክልል አስተዳደር ጸጥታ ቢሮ ኃላፊ ነበር። ስንት ቤት ስንት እንዳስገደልክ፣ ስንት ቤት ስንቱን እንዳስረሸንክ ቤት ይቁጠረው። አለምነህ መኮንን፣ ደመቀ መኮንን ቤት ይቁጠረው። እሺ፣ እዚህ ጋር ደግሞ ዝቅ በል። ከ1997 እስከ 2000 ዓመተ ምህረት ድረስ የአማራ ክልል ምክትል ፕሬዝዳንት አቅም ግንባታ ቢሮ ኃላፊ ሆኖ ጎንደር መሬት ሽያጭ ላይ የአማራ ክልል የወቅቱ ፕሬዝዳንት አያሌው ጎበዜ፣ አያሌው ጎበዜ፣ በዚህ አጋጣሚ አከብረሃለሁ፣ አደንቅሃለሁ። አያሌው ጎበዜ ለእንደዚህ አይነት በጣም ብዙ ነገር አድርገሃል፣ ብዙ ስህተቶችንም ሰርተሃል። ገዱ አንዳርጋቸውንም በጣም ተለያዩ ሰዎችን ወደ ስልጣን አምጥተህ ዛሬ አይበገሬ ብአዴኖችን ያመጣው አንተንና አንተንም እናመሰግናለን። ምንም ጥፋትም ቢኖርብህም፣ ምንም አንተን ለመግደል የሊቀ ሰይጣን ወያኔ ቱርክ ድረስ የቱርክ አምባሳደር ሆነ ባለፈው 3 ወር ውስጥ አንተን ለመሰለል ብሎ ሊቀ ሰይጣን ወያኔ ሰላይ ተልኮ ማለት ነው። ሰክሮ እንኳን፣ ለማስታወስ ያክል፣ ሰክሮ እንኳን የቱርክ ፖሊሶች ሲይዙት እኔን ከነካችሁ ኢትዮጵያና ቱርክ ጦርነት ውስጥ ትገባለች ብሎ በስካር የተናገረ፣ የቱርክ ፖሊሶች እየተሳለቁበት እንደው ትዝ ይላችሁ እንደሆነ ሁላችሁ ለማስታወስ ያክል ነው። እና አያሌ ጎበዜ አንተን ለመሰለል ነበር እዛ ጋር የተላኩ። ስለዚህ ለማስታወስ ያክል ነው አያሌ ጎበዜ ለማስታወስ። ስለዚህ ጥሩ ነገር አርስታል። እነ ገዱ አንዳርጋቸውን ብዙ ሰዎች አይበገሬ ብአዴኖችን አምጥተሃል። ስለዚህ ሳናመሰግን አናልፍም። ጥሩ ነገር ሰርተሃል፣ እናመሰግናለን። ምክንያቱም ጥሩ ነገር የሰራው ገዱ አንዳርጋቸው ማንም ሰው ጥሩ ነገሩን ሲያወራለት አልሰማንም። አይበገር ብሎ ዛሬ እየተፋለመ ያለው ብዙ ሰው ምንም ጥሩ ሰርቶ ያልተወራለት አይበገሬውን እንትን ገዱ አንዳርጋቸው ገዱን ማንም ሰው ሲያወራለት አልሰማንም። ስለዚህ እዚህ ጋር ሳናመሰግን አናልፍም ማለት ነው። እዚህ ጋር ሳናመሰግን አናልፍም። እዚህ ጋር ትንሽ ወደ ኋላ ጎንደር መሬት ሽያጭ ላይ የአማራ ክልል የወቅቱ ፕሬዝዳንት አያሌው ጎበዜ በለገሰ ዜናዊ ሴራና ግፊት ራሱን ከተጠያቂነት ለማዳን ሲል በጎንደር መሬት ሽያጭ ላይ እንዲፈርም ሲጠየቅ አቶ አያሌው ጎበዜ በፍጹም አላደርገውም ሲል ልጆቼ በእኔ እንዲያፍሩ አልፈልግም፣ የታሪክ ተወቃሽ መሆን አልፈልግም፣ የክልል ፕሬዝዳንትነት Okay፣ አንዴ ዋይፋይ አንድ ዋይፋይ ልዝጋ፣ አንደኛው ዋይፋይ ልዝጋ። ግድ የለም፣ ይቅርታ፣ ብዙ እንትን ማለት አያስፈልግም። ይኸው ተዘግቷል። እንትን እያቋረጡኝ ነው እንግዲህ ወደኋላ ለመመለስ ስላለብኝ ነው። እዚህ ጋር አንተም off off፣ ሁልህም off off መሆን አለብህ። ግድ የለም፣ እዛ ጋር ሂድ። እሺ፣ ግድ የለም። ጽሁፉን ብዙም ትላል ወደ ኋላ እንመለሳለን። ጎንደር መሬት ሽያጭ ላይ የአማራ ክልል የወቅቱ ፕሬዝዳንት አያሌው ጎበዜ በለገሰ ዜናዊ ሴራና ግፊት ራሱን ከተጠያቂነት ለማዳን ሲል ጎንደር መሬት ሽያጭ ላይ እንዲፈርም ሲጠየቅ አቶ አያሌው ጎበዜ በፍጹም አላደርገውም ሲል ልጆቼን በእኔ እንዲያፍሩ አልፈልግም፣ የታሪክ ተወቃሽ መሆን አልፈልግም፣ የክልል ፕሬዝዳንት ስልጣን ቦታ አሁኑኑ መረከብ ትችላላችሁ ሲል ያኔ የአማራ ክልል ምክትል ፕሬዝዳንት የነበረው ደብዛዛው መኮንን፣ ደመቀ መኮንን ማለት ነው፣ ግን ሲጠየቅ እሺ ብሎ ተሰባብሮ መጥቶ ግጥም አድርጎ በሰነዱ ላይ በመፈረም ሊቀ ሰይጣን ወያኔ መለስ ደስ ብሎት ወደ ፌዴራል መንግስት ስቦት ሲያበቃ ሚያዝያ 10 1993 ዓመተ ምህረት አዲስ አበባ ዩኒቨርሲቲ ተማሪ ያስጨፈጨፈችው በስተጀርባና ባል መፍታት ማግባት አያት ቅድመ አያት መሆኛዋ ዘመን እንደ አንድ ወቅት የአንድ ወቅት የጤና ጥበቃ ሚኒስቴር የነበሩት ዶክተር ከበደ የፈታችውን ገነት ዘውዴ ህንድ አምባሳደር አድርጎ ልኳት ዶክተር ስንታየውን ተክቶ የነበረ ሲሆን ቦጅባጃው ዶክተር ስንታየው አንስቶ ደብዛዛውን መኮንን 2000 ዓመተ ምህረት ላይ የትምህርት ሚኒስቴር አድርጎ ሾመው ይላል። እሺ፣ እናም ደብዛዛው መኮንን 2000 ዓመተ ምህረት ላይ ዶክተር ስንታየው ተክቶ የትምህርት ሚኒስቴርና መተካካት በሚል ተፈራ ዋልዋን ተክቶ የብአዴን ሊቀመንበር እና ምክትል የኢህአዴግ የደደቢቱ ጆካ ቦርቃቃው ቀሚስ ምክትል ሊቀመንበር ሆነ ይላል። በኋላ ግን ሐምሌ 14 2004 ዓመተ ምህረት መለስ ሞተ። ተደብቆ ነሐሴ 14 2004 ዓመተ ምህረት የሊቄስጣን ወያኔ የአውሬ ኃይሎች ብቻቸውን አንድ ወር ካዘኑ በኋላ መሞቱን ግድ ሆኖባቸው ለህዝብ ይፋ አደረጉት። ህዝቡም እሺ፣ እዚህ ጋር እናንተ ያለቀሳችሁት ህዝብ ያለቀሳችሁ ለቅሶ ላስታውሳችሁ። ህዝቡም ይላል፣ እሺ እናንተ ህዝቦች፣ እናንተ እዛን ቀን ያለቀሳችሁ ህዝቦች የእናንተን ለቅሶ ዛሬ አግኝቼዋለሁ። ግድ የለም አሁን ለቅሷቸውን ስሙ። ህዝቡም ይላል የወደቀን አንሳ የሞተን ቅበር በሚል ፈሊጥ አነጋገር መሰረት በለቅሶ ተመሳስሎ ዋይ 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 ለገሰ ዜናዊ፣ ዋይ ዋይ ዘረኛው፣ ዋይ ዋይ ከፋፋዩ፣ ዋይ ዋይ አረመኔ፣ ዋይ ዋይ ግፈኛው፣ ዋይ ዋይ ደመኛው፣ ዋይ ዋይ ሰው በላው፣ ዋይ ዋይ ጸረ አማራ፣ ዋይ ዋይ የማትራራው፣ ዋይ ዋይ ለህፃናት የማይሳሳው፣ ዋይ ዋይ ተንኮል የገነባው፣ ዋይ ዋይ ሀልዋ ወያኔ፣ ዋይ ዋይ ዛሬ አረፍከው አሉ። አረ ዋይ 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 ዋይ፣ አረ ዋይ ዋይ ዋይ፣ በዘር በሃይማኖት ህዝብ ሀገር ከፋፋይ እያለ በልቡ ሸኘው በአደባባይ። እንግዲህ ደመቀ መኮንን ደብዛዛው ሽፈራ ግፈኛው ይሄው እዚህ ደርሷል። አንድ የመጨረሻ ወንጀሉን በአጭሩ 2 ደቂቃ አለች እዚህ ጋር። የኢትዮጵያ ህዝብ ይህንን የሊቄስታን ወያኔ የጊዜ መግዣ ባልት መጠበቁን ትቶ በጥንካሬና በጋራ ትግሉን ሊያፋፍምና ሊቄስታን ወያኔ ትንፋሽ በማሳጠር ወደሚፈልገው የስልጣን መረከብ ግብ ሊያመጣው ይገባል ይላል። አንድ የመጨረሻ አንድ ወንጀል አለች፣ ትንሽዬ 1 ደቂቃ ወንጀል አለች። ራሱ እሷን ላስታውስ እንትን ቤኒሻንጉል ላይ የተደረጉት የአማራ የተጨፈጨፉትን እስቲ ቤኒሻንጉል ላይ ደመቀ መኮንን ገና እንትን ትንሽ ጫራ አድርጌ ልምጥ፣ የመጨረሻ ጫራ አድርጌ ወደ ሁለተኛው ወደ ሙስሊምና ይድላል። ሊቄስታን ወያኔ እንግዲህ ሊቄስታን ወያኔ በነመለስ ትዕዛዝ በምናምን መተከል አካባቢ ላይ ቤኒሻንጉልን በእንትን በመቀስቀስ እና የትግራይ ህዝብ ማለት የትግራይ ሚሊሻ የትግራይ ህዝብን ለማስፈር እዛ ቦታ ላይ የትግራይ ሚሊሻን አስታጥቆ የአማራ ህዝብን ቀን ለቀን ማለት ነው ቀን ለቀን ደመቀ መኮንን ትዕዛዝ እየሰጠበት ሰዓት ላይ የአማራ ህዝብ አስገድሎ ማለት የአማራን ህዝብ አስገድሎ የወንጀል ሪኮርድ ይዞበት እድሜ ልኩን ማለት እድሜ ልኩን እንደፈለገ እያዘዘው እንዲሰራለት ያስደረገው ምስጢር አንዱ መተከል ጫካዎች ያለቀው የአማራ ህዝብ 1000 በላይ ይሆናል። በፓዊ ገበያ ላይ ብቻ በሺዎች የሚቆጠሩ አማሮች እንደ ቅጠል ረግፏል። ዋናዎቹ ኦፕሬሽን መሪ አስፈጻሚ ዋናው ኦፕሬሽን መሪ አስፈጻሚው ደመቀ መኮንን መሆኑ በወቅቱ ይታወቃል። እንግዲህ በዚህ አጋጣሚ ኢሰመጉም ስህተት አሉ። ኢሰመጉ ከ1000 በላይ የሆኑ የአማራ ህዝብ አልቆ ማለት ነው። ኢሰመጉ የሞቱትን ምን ብሎ ይመዘግባል? ኢሰመጉ ራሱ 270 ሰዎች ብቻ ናቸው በማለት ሪፖርት ማውጣቱን በወቅቱ አንዱ ምስክር ነበር። እኔ እያንዳንድህን ይኸውልህ እያንዳንድህን በነጥብ ነጥብ ነው የምነግርህ። አንተ ዛሬ እድሜ ልክህን ባርነት ጌጤ ነው። አንተ እድሜ ልክህን አጎንብሰህ ምን ብለህ ያን ሁላ 10 የአማራ ህዝብ ላይ ታሪካዊ ስህተት እንዳለ ሆኖ፣ ያ እንዳለ ሆኖ፣ ባለፈው የገለጽኩለት እንዳለ ሆኖ፣ ዛሬ ማለት አንተ በቆምኩበት የአማራ ህዝብ ሲረሸን፣ የአማራ ህዝብን እንዲህ ማለት ስታስረሽን ድምፅ record ተደርጎብህ ድምፅ ተይዞብህ መተከል ላይ በቤኒሻንጉልና በአማራ የትግራይ ሚሊሻ መጥቶ የአማራ ህዝብን ሲገል አንተ ነበርክ ዋና ኦፕሬሽን መሪ።
ያ ወንጀል ተይዞብህ ዛሬ እድሜ ልክ ባርነት ጌጤ ነው ብለህ ተቀምጠሃል። ዛሬ ከእንደገና ደግሞ ሊቀ ሰይጣን ወያኔ የመጀመሪያ ሙስሊም ነው ይለናል። አንተ የትኛው ሙስሊም ነህ? አንተ እንዴት ነው? አንተ አምስት ወቅት ሰላትስ ታውቃለህ ወይ? በየትኛው አይነት መስፈርት ነው ሙስሊም የምትሆኑ? እናንተ ሊቀ ሰይጣን ወያኔዎች አንድ ሃይማኖት አላችሁ። ሃይማኖታችሁ 666 አውሬው ነው። በሚስት አለ፣ ውጪ ላይ ባል አለ። ውጪ ላይ ሱሪን አውልቀ ግዴታ ለባል ግዴታ መወጣት አለብህ። ቤት ስትገባ ደግሞ ግዴታ ለሚስት መወጣት አለብህ። ሱሪን እኮ ሁለት ቦታ ሁለት ጊዜ ነው እኮ የምታወልቀው። ወንድ ልጅ ሱሪውን የሚያወልቀው ለሚስቱ ብቻ ነው ይላል። ለሚስቱ ብቻ በህግ ይኸውልህ፣ ለሚስቱ ብቻ ነው ሱሪ የሚያወልቀው። እናንተ ግን ይኸውልህ ሃይማኖታችሁ 666 አውሬ 666 የሆናችሁት እናንተ እኮ ሁለት እንትን እኮ ነው ያላችሁ። ሁለት ምን አላችሁ? ሁለት ሃይማኖት አለ። 666 አውሬው። በዛ አውሬው መሰረት ትዝ ይላችኋል። የፓርላማ ተመራጭ አንድ ተቃዋሚ ነበር፣ ሴፉ ግርማ የሚባል፣ ግርማ ሴፉ ነው፣ ሴፉ ግርማ ሴፉ የሚባል ልክ ኃይለማርያም ደሳለኝ ስልጣን ላይ ሲመጣ ኢትዮጵያን ኃይለማርያም ደሳለኝ መጪው የስራ ዘመን መልካም እድል ይሁንሎት ምን ይላል? እግዚአብሔር ኢትዮጵያን ይባርካት ሲል ምን አላችሁ? ጠቅላላው ፓርላማው ሳቀ። ከትከት ብሎ ነው የሳቀው። የጉድ ያለ ነው የተባለው። እንደው ያችን ቪዲዮ የምታውቁ ያገኛችሁ ሰዎች እባካችሁ share አድርጉልኝ፣ እንደው ለማስታወስ ያክል እንዳለ ነው የሳቀው። እግዚአብሔር ኢትዮጵያን ይባርካት ስላለ ግርማ ሰይፉ ምንድን ነው ያለው? ከትከት ነው የተባለው። ያንተ ያግለ ያገር አለ ምንድን ነው ይሄን እግዚአብሔርን ሲጠራ እንዴት ነው የሚስቀው? በቃ ሃይማኖታቸው ቁልጭ ነው ያደርጉት። ቁልጭ ውጭ ላይ በቃ በጣም እስኪመጣ እስኪገርመን ድረስ እንደ ለማስታወስ ያክል ነው። እኔ ሁሉ ነገር እኔ ጋር ይኸውልህ፣ እኔ ፌስቡክ ላይ ፖለቲካ ላይ ያለሁት እኔ ገና በልጅነቴ ነው። እዚህ ጋር እኔ እዚህ ላይ ውስጥ የገባው ሰዎች የማታውቁ ነገር አለ። እኔ በጣም ብዙ ነገሮች፣ በጣም ብዙ ነገሮች እንደው አንድ ቦታ ደግሞ አሁንም ላስታውስ፣ ደመቀ መኮንን ላስታውስ፣ አንድ ቪዲዮ ደግሞ ደመቀ መኮንን ካሳ ተክለ ብርሃን አሜሪካ ላይ ሂዳችሁ ባለፈው እንኳን የሞተው ማን ነበር ስሙ? ሰደሪያ የለበሰው እድሜ ልክህን እናንተ አገብዳጆች እያለ ያ ሽማግሌ ቪዲዮ ላይ ተናገረ። ስነ ስርዓት ስነ ስርዓት ስትል ቪዲዮ ላይ ትዝ አለ። ሰደሪያ የለበሰ ለምልክት እንደው ስሙን የምታውቁ ሰዎች አላቸው። አሜሪካ ላይ ባለፈው እንኳን የሞተው ሽማግሌ ባለፈው በጣም ቆንጆ ተናጋሪው ደመቀ መኮንን አየውልህ ልጋጉን እንደ ኮኮ አረፋ አስደፍቆት የምንትን ባለፈው የሞተው እንደው የሚያውቅ ሰው አለ ስሙን የሚጠራልኝ? እኔ ስሙን ስለረሳት ነው። ቪዲዮ ላይ በጣም ያ ቪዲዮ እንደው ተሰራጭቷል። እሱ ግርማ ሰይፉ ነው። ደመቀ መኮንን ስብሰባ ላይ ከካሳ ተክለ ብርሃን ጋር ጥንብርኩሱን ያወጣው በጣም እንትን የሚያውቅ ሰው ላስታውሰው ፈልጋለሁ። በጣም ትልቅ ነገር ነው የተናገረው። እንደው ያንን ቪዲዮ እዚህ ጋር ለመግባቴ ውጪ ላይ ስለመጣው እንደው ብርዱም ራሱ እኔ ጃኬቴን ለውስጠኝ ከውጪ ስለመጣ ማለት ነው። ለዛ ነውና ይሄን ሰው የሚያውቅ አረፋ ያስደፈቀው ያ ሰውዬ ነበር። ይህ አታውቁትም ማለት ነው። ያ ስለማታውቁት ነው። በቃ እሺ፣ ስለማታውቁት ነው። የሚያውቅ ሰው የለም ማለት ነው። እና እንግዲህ በየትኛው ሂሳብ ነው አንተ ሙስሊም ነኝ ምናምን ብለህ የምትምትለው? ስለዚህ አቶ ተረጋኝ አቶ ታረገኝ አይ እንደዛ አይመስለኝም። የአማራ ከትግራይ ህዝብ ጋር okay። ይኸው ለምልክት ሰደሪያ ለብሶ ነው ያን ቀን ሰደሪያ ነው የለበሰው። ሽማግሌ ትንሽ ጸጉሩ እንትን ገበያ አለ እና ምንድን ነው ያለው? የእድሜ ልካችሁን አጎብዳጅ ምናምን እያለ በጣም በብዙ ጠንከር ያለ ነገር ነው የተናገረው። ካናዳ ላይ ነው፣ ካናዳ ላይ ነው። እኔ እንጃ ካናዳ ላይ እንደሆነ ስለሽ እኔ እንጃ ስሙን እርግጠኛ አይደላችሁም እናንተም። እኔ ስም እርግጠኛ ስላልሆናቸው እኔ ማንንም ሰው አልናገርም። ምክንያቱም በጣም ጠንከር ያለ ቃላት አንገቱን ያስደፈው፣ አንገቱን እንደ ሰሪ ነው ያስደፈው። ያ ሽማግሌ በጣም በቃ ከበድ ያለ ቃላት፣ እንዲህ ያለ ቃላት አለ ወይ ከኢትዮጵያዊ? ምን አይነት ኢትዮጵያዊ ነው እስክል ድረስ በጣም ነው የገረመኝ። እንዲህ አይነት አባት፣ ያ አባት ሞተዋል። አሁን ለማስታወስ ያክል ያ አባት ቅርብ ጊዜ ነው የሞተው። አቶ ስለሺ ናቸው፣ እርግጠኛ ናቸው? አቶ ስለሺ ናቸው፣ እርግጠኛ ናችሁ? እኔ እንጃ እንግዲህ እኔ እርግጠኛ ስላልሆንኩኝ እኔ አልናገርም። እዚህ ጋር ወይ አንድ ኮድ የሚያይ ነበር፣ ኮዱም እዚህ ላይ ስለሌለ እኔ እሱ ቢናገር ምክንያቱም እርግጠኛ ስለሚሆን እሱ ስለሚናገር አየው ነበር። እሱ እዚህ ላይ ምን ሁሉም ላይ የለም።
እና በጣም ደክሞናል። እኔ ውጪ ላይ ስለነበርኩ እነሱ ኮዱ ሲሰራ ነው ያደረው እና እኔ ያለው መረጃው ለሱ ሰጥቼ መረጃውን ተሰጥቶት ለዛ ነው ዘግይተን የገባ ነው። ዛሬ ራሱ ዘግይተን የገባ ነው። ዋናው እስከ መጨረሻ ስንወቃቸው ቢለን ነው። ለዛ ነው ዘግይተን የገባ ነው። ጽሁፉ ራሱ የዘገየው ለዛ ነው። አቶ ስለሺ ናቸው። አቶ ስለሺ ይባላሉ። Okay፣ አቶ ስለሺ ይባላሉ። ሁላችሁም ካላችሁ እንግዲህ አቶ ስለሺ ይባላሉ። አትላንታ ይላል ጫካ፣ ሁሉም ያንን ነገር እርስ በእርሳቸው okay። ይሄንን ካላችሁ okay፣ ወደ ሁለተኛው ርዕስ እንሂድ። ወደ ሁለተኛው ርዕስ እንሂድ። እስቲ ይሄም ስልክ ልቀበል። ምን hello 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 Beektaa viidiyoo isaa beektaa? Okay, naa ergi. Okay, ቪዲዮ ልልክልኝ ነው። Okay, እንግዲህ ይኸውና ሁሉም ይተባበራል። አየህ እኛ አንድ ነን። አቶ ስለሺ ናቸው። አቶ ስለሺ okay፣ አቶ ስለሺ ናቸው እየተባለ ነው እንግዲህ አቶ ስለሺ ናቸው እያለ ነው። ቪዲዮንም ልልክልኝ ነው። አቶ ስለሺ አረፋ ያስደፈቀህ ትዝ ይላል። አለምነህ መኮንን እናንተ እድሜ ልካችሁን በሉ የተባላችሁትን እኮ ነው የምንነግሩ። ከእናንተ ጋር ምን እንደራደራል? መደራደር ካለብን ይላል አቶ ስለሺ እየተናገረ ቃል በቃል ልንገርህ፣ መደራደር ካለብን ባለ ጉዳዩ መለስ ዜናዊ መምጣት አለበት፣ አንተ አይደለም እያለ ትዝ አለህ ትዝ አለህ ወይ? አስገድለ ስንቱን አሳረደ መተከል ላይ ያ ሁላ ነገር ተደርጎ ትዝ አለህ? ላስታውስህ፣ ቃል በቃል አስታውስሃለሁ። አረፋ ሲያስደፍቅ ገባ አረፋ ስዳዚ እንደው ቪዲዮ ቶሎ ቢደርስ ቪዲዮውን እልክልህ ነበር። ቪዲዮውን እንደው ቶሎ ብለህ ደፊትን አይርግ ወደ ነደጋ ጅርት ደፊት ቪዲዮችን አይርግ ከንመን ሲንጀራ ወደ ደጋ ጅርታት ደፊት ቪዲዮ ስለ አይርግ ይሄንን ነው የምንለው። እና ጎባጣ አሽከር፣ ጎባጣ አሽከር፣ የጎባጣ አሽከር ጎንበስ ብሎ ይሄዳል የሚለው እንግዲህ ትዝ ይላል። የጎባጣ አሽከር ዝም ብሎ ይሄዳል ነው ያለ። የጎባጣ አሽከር ዝም ብሎ ይሄዳል። ምን ነው ቢሉት አይ ጌታዬ ለመምሰል ነው አለ። ትዝ ይላል። እኔ ቃላቶቹን ሁላ ይኸውልህ ልብ ብዬ ነው የምነግርህ። ለመቆም መከነ ቃላቶቹን ሁላ ልብ ብዬ ነው የምነግርህ። የጎባጣ አሽከር ጎንበስ ብሎ ይሄዳል። ምን ነው ቢሉት አይ ጌታዬ ለመምሰል ነው አለ ይላል። ትዝ አለ። አሁንም ደግሜ የጎባጣ አሽከር ጎንበስ ብሎ ይሄዳል። ምን ነው ቢሉት አይ ጌታዬ ለመምሰል ነው አለ። ገባህ? እንዲህ ብሎ አረፋ ያስደፈቀ ነው እኮ ያ ሽማግሌ። የኔ አባት እንደዚህ ብሎ ነው አረፋ ያስደፈቀ። ዛሬ አንተ በሙስሊም ስም ደግሞ እንትኑ ሊዶክር እናንተ ከመቼ ወዲህ አንተ ከመቼ ወዲህ የምን እንትን እውነት አምስት ወቅቱን ታውቃለህ? አምስት ወቅት ታውቃለህ ወይ? ሮመዳንስ መቼ እንደሆነ ታውቃለህ? ትጾማለህ ወይ? ጾመስ ታውቃለህ ወይ? አለሚቱን ራሷ እኮ አንተ እያስተማርካት እኮ ነው ያስጋገባት። አለሚቱን እንዴት እንዳገባም እኮ ገና መጠናት አለበት። እንደው ከተናገረች አንዴ ወልዳለህ አለች እንጂ አትናገርም እንጂ አስገድዳት እኮ ነው። አስተማሪ እኮ የተማሪን ካገባ አስገድዳት ነው ማለት ነው ያገባት። ይኸው ነው እኮ ዱርዬ ውጪ ላይ ባላለ ምን ትላለህ? ለነገሩ አንተ እንደው እናንተ ሁላችሁ ባለስልጣኖች እኮ እናንተ ውጪ ላይ እናንተ ሱሪያችሁን ዝቅ ስታደርጉ ሌላው ደግሞ መጥቶ ካንተ ይወልዳል። ስለዚህ ያንተ ልጅ መመርመር አለበት ከማን እንደወለደ ከማን እና እናንተ እኮ እናንተ የምትወልዱትን አለ መመረምረው የእናንተ ሚስቶች ከማን የወለደ ያንን ነው እኛ መመረምረው። ስለዚህ ወደ ሁለተኛው ርዕሳችን ከመግባታችን በፊት አሁንም ቢሆን ህገ መንግስቱም ካላችሁ ይኸውልህ ህገ መንግስቱም ካላችሁ ስለ ህገ መንግስቱም ንገሩን ካላችሁ ኤርትራ ተሰኔ ላይ ኤርትራ ተሰኔ ውስጥ ኢሳያስ አፈወርቂ፣ መለስ ዜናዊ፣ ሌንጮ ለታ ነው አማራን ያገለለ ነበር። ያ ህገ መንግስት የተጻፈው አማራን ቁልጭ አድርጎ ያገለለ አማራ የሚባል ሲጀመር ቢሆን አሁንም ልንገርህ ላስታውስህ፣ አማራን ማግለሉ አንድ ቦታ ላይ ልንገርህ፣ ለንደን ላይ መታችሁ ከአሜሪካው ጋር የአሜሪካው መጥቶ የእንግሊዙ አንድ ላይ ለንደን ላይ ተቀምጣችሁ አማራውን ያገለለ መታችሁ ስምምነት ነው ያደርጋችሁ ለንደን ላይ ማን ኢሳያስ አፈወርቂ፣ መለስ ዜናዊ፣ ሌንጮ ለታ እዛ ላይ ሁለቱም ቦታ ላይ አማራን ያገለለ ነበር። ህገ መንግስቱም አማራን ያገለለ፣ ስብሰባቸውም አማራን ያገለገለ፣ ተወካይ እንዳይኖረው የተደረገ በቃ ይሄ ህዝብ እኮ ልክ ጫካ ስገቡ አማራ ጠላቴ ነው ብሎ ሊቀ ሰይጣን ወያኔ የገባው ተረጎመው ተረጎመው።
እንዴ የተረጎመው ትርጉም ለማስታወስ ያክል ብዙ ነገር ነው የተረጎመው። አማራን ያገለለ ነበር በሁሉም ነገር። እኔ ቁልጭ አድርጌ የተደረገው ነገር ነው የምነግራችሁ። በቃ እነዚህ ሴራቸው ምን አይነት ሴጣኖች፣ ምን አይነት እርኩሶች እንደሆኑ እርኩስነታቸው በብዙ ነገር ነው የምነግራችሁ። እናንተ እኮ እንደዚህ አበጥሮ ካልተነገራችሁ በስተቀር ምንም አታስታውሱም፣ አታውቁንም። እኛ ግፍ የወለደን ልጆች አታስታውሱም። በጊዜ ቀን በቀን የተናገራችሁ ልንገራችሁ። አንደኛ ጫካ ሲገቡ በ1968 ዓመተ ምህረት ላይ አማራ ላይ ምን አላችሁ? አማራ ጠላቴ ነው ነው ያለው። ሁለተኛ መለስ ዜናዊ ምንድን ነው ያለው? ቃል በቃል አማራን መንገድ ላይ ቁጭ ብሎ፣ አማራ መንገድ ላይ ቁጭ ብሎ ሲለምን ማየት እፈልጋለሁ አለ። ቃል በቃል መለስ ዜናዊ ገባ። መለስ ዜናዊ ይሄን ባለ። ከዛ በኋላስ ስዬ አብርሃ ደግሞ ምንድን ነው ያለው? ስዬ አብርሃ ደግሞ ምንድን ነው? አማራ እንደ ሲጋራ አጭሰን ረግጠን ጥለነዋል። ገባ። ምንድን ነው ያለው ስዬ አብርሃ? አማራን እንደ ሲጋራ አጭሰን ረግጠነዋል አለ። እኔ የምነግርህ እኔ ኦሮሞ ነኝ የምነግርህ ስለ አማራው፣ አማራ ስለ አማራነቱ መናገር አይጠበቅበት። እኔ ኢትዮጵያዊ ነኝ። እኔ ስለ ሁሉም ብሔር ነው የምነግርህ። አስታውሼ የምነግርህ እኔ ግዴታ የሁሉም ሮሮ አሰሚ ሰው እንደዚህ አድርጌ እነግርሃለሁ። እሺ ደግሞ ስብሐት ነጋ ያለውን ደግሞ ላስታውሳችሁ፣ እንደው ለማስታወስ ቃል በቃል ማለት ነው። አማራና ኦርቶዶክስን ይላል። አማራና ኦርቶዶክስን አከርካሪውን ሰብረን ጥለነዋል። ስብሐት ነጋ ደግሞ እንደዚህ ይላል። እስቲ ሳሞራ ዩኑስ ደግሞ ምንድን ነው ያለው ስለ አማራው ጉዳይ? ሳሞራ ዩኑስ ደግሞ ምንድን ነው ያለው? ገድለን የቀበርነውን አማራን አታንሱብን። ልብ በሉ። በጣም እነዚህ አረመኔነታቸው፣ ጨካኝ አሪዮስነታቸውን አያችሁ። አሪዮስ እኮ እንደዚህ እኮ አይልም። አሪዮስ እኮ አርገሃል እኮ በእንትን ያልዋ ወያኔ ላይ አርደሃል እኮ፣ ያላረድከው ነገር እኮ የለም። ያላረድከው ነገር እኮ የለም። እስቲ ደግሞ አባይ ወልዱን ደግሞ እስቲ ነው እስቲ አባይ ወልዱ ደግሞ ምንድን ነው ከዚህ በፊት ይላል፣ ከዚህ በፊት የነበሩ ጦርነቶች የሚካሄዱት ትግራይ መሬት ላይ ነበር። እሺ አሁን ግን ይላል፣ አሁን ግን ጦርነቱን ለአማሮች ቤታቸው ድረስ ወስደንላቸዋል። እስቲ አስቡት ምን አይነት እብሪተኛ ህዝብ እንደሆነ፣ ምን አይነት ሴጣን ህዝብ እንደሆነ አስቡት ወገኖቼ። እንግዲህ ምን አይነት ሴጣን። እስቲ ደብረ ጽዮን ደግሞ ያለውን እንስማ። ደብረ ጽዮን ደግሞ ሊቀ ሴጣኑ ደብረ ጽዮን ደግሞ ያለውን ያ እንኳን 30 ሚሊዮን አለ፣ እንኳን 30 ሚሊዮን፣ እንግዲህ 30 ሚሊዮን አሳንሶታል። እሱ ደግሞ እንኳን 30 ሚሊዮን የአማራ ህዝብ ቀርቶ ይላል፣ እንኳን 30 ሚሊዮን የአማራ ህዝብ ቀርቶ አፍሪካንም የሚደመስስ አቅም አለን። ተው ይሄንን አማራ 30 ሚሊዮን አፍሪካን የሚደመስስ አቅም አለን። አዎ እንግዲህ ያቺ ከሩሲያ ጋር ተስማማችሁ ኒውክሌሯን ተመክተ እንደሆነ እኔ ያንተ ደግሞ ቅርብ ጊዜ ነው የተናገርከው። እንደውም በጣም ነው የሚያስቀኝ። እስቲ ቴዎድሮ እንትን ጨካኙን አሪዮሱን ደግሞ ቴዎድሮስ አድሃኖም ደግሞ ነው እስቲ ቴዎድሮስ አድሃኖም ለአንዴና ለመጨረሻ ጊዜ ይላል፣ ለአንዴና ለመጨረሻ ጊዜ ነፍጠኛውን አማራ እና አጥፍተነዋል። ከዚህ በኋላም የቀረው ርዝራሽ እናጠፋለን። ያ ካልሆነ መጨረሻ ላይ የቀረውን ደግሞ አንገቱን ሰብረን እናየዋለን። አዎ አንተማ 2.5 ሚሊዮን የአማራ ህዝብን አጥፍተሃል። ወቅተ ምን ብለህ እንትን ሌላ ቢቀር እንኳን ቤተ እስራኤላዊ ሆኖ እንኳን ከሀገር ተሰደው ወደ እስራኤል ሊሄዱ እንኳን ሊመረመሩ ሲሉ እስራኤል ሀገር መሄድ የሚችሉት ይሄን መርፌ በመወጋት ነው ብላችሁ መርፌ እስራኤል ሀገር ለመሄድ እኮ ነው ሰዎች ጭካኔያቸው፣ አረመኔነታቸው። የነዚህ ስንቱን ቪዲዮ ሳይ እኮ ነው ያመኛል እኮ፣ ህመም እኮ ነው ወገኖቼ፣ በጣም ያማል እኮ። እነዚህ ያረጉት ነገር ያረጉት ያማል። እንግዲህ አስቦ ሁለት ነጥብ ምናምን ሚሊዮን፣ 2.5 ሚሊዮን የአማራ ህዝብ ጨርሶ ምን ብሎ ቴዎድሮስ አድሃኖም ከእንደገና የአማራ ህዝብ በቤተ እስራኤላዊነት ወደ እስራኤል ሀገር ለመሄድ ፓስፖርት ለመጠየቅ አዲስ አበባ ሂደው ወደ እስራኤል ሀገር ለመሄድ ቪዛ ለማስመታት ምን ለማለት ሲሄዱ እያንዳንዳችሁ ካልተከተባችሁ፣ ክትባት ካልተከተባችሁ እስራኤል ሀገር መሄድ አትችሉ። ምን አይነት ክትባት ነው የከተበው? እንዳይወልዱ ከእንደገና የአሜሪካ የእስራኤል ሀገር ገብተው እነዛ ሰዎች መውለድ አልቻሉም። የአሜሪካ የእስራኤል ቲቪ ላይ ጋዜጠኛዋ እየተንገበገበች፣ ያው እየተንገበገበች እልህ ቁጭት እየሆን ተፈጠረባት። ጋዜጠኛዋ የምትናገረው በእስራኤልኛ አስተርጉሜ ሰምቼው፣ እስራኤልኛ የሚችሉ ልጆች አስተርጉሜ በጣም ልብ ይበላ ነበር። እናት እየለቀሰች አንድ ልጅ ነው ያላት አንዷ፣ ሌሎች ምንም ከዚህ በላይ መውለድ አልችልም፣ በዚህ ነው ተወጋሁት አለች። እስካሁን ድረስ አሉ ቤቱ ጠራቸው እስራኤል ሀገር አሉት መርፌ የተወጉት እስራኤል ሀገር ለመሄድ ነው እንግዲህ አስቡት። ቴዎድሮስ አድሃኖም አንተ እንግዲህ አንተ ደግሞ እዚህ ላይ ነው ማለት ለሄዱት እንኳን ማለት። እሺ የመጨረሻውን ደግሞ እንዲህ ወስቲ የመጨረሻ ማለት ነው። የመጨረሻው ገራፊዎቹ ደግሞ የማዕከላዊ ደግሞ እስቲ እነ ሀብታሙ አያሌው ላይ የተደረገው ማለት እነ ሀብታሙ አያሌውና እነ ሁሉም ላይ ጀነራሎቹ ላይ መለዎቹ ላይ ሁሉም የአማራ ህዝብ የተባለ ላይ የተደረገውን ግፍ ደግሞ እስቲ ማዕከላዊ ላይ ምን አይነት ስድብ ነው የሚሳደቡት? ትግሬ ማለት ይላል። ትግሬ ማለት ሊገፋ የማይችል ግድግዳ ነው። አንተ አማራ፣ አንተ ነፍጠኛ አማራ ይላል። ትግሬ ማለት ሊገፋ የማይችል ግድግዳ ነው እያለ ነበር ሲገርፈው ነው። ይሄ ነው እንግዲህ የእናንተ አርዮስነታችሁ ይሄ ነው። ምን የእናንተ ምኑ የቱን ተናግረን እንተዋለን? እንግዲህ 10 ታሪካዊ ስህተት የተሳሳትከው እና አለምነህ መኮንን ደግሞ ዛሬ ማለት ነው በሙስሊም ደም ስድመው ብቅ ሊሉ ማንን ነው በሙስሊም ማን ነው የሚሸበረው? እናንተ እኮ ማለት እኮ የአማራ ጠላት ሆናችሁ እኮ ነው ቁጭ ያላችሁ። አንተ እኮ የአማራ ጠላት ከ1000 በላይ የአማራ ህዝብን መተከል ላይ ያስገደልክ በአንተ ትእዛዝ እንዲገደል መስደረግ። እንግዲህ እኔ እንደው ባጭሩ 1000 በላይ ነው እንጂ ይባለው እንደው በጣም ከዛ በላይ ነው። በጣም የሚያሳፍረው ነገር ደግሞ የኢሰመጉ አሳፋሪነት ነው የሚያሳዝነው። 270 ብሎ በወቅቱ የዘገበው ዝም ብላችሁ እስቲ ኢሰመጉ ጋዜጣው ላይ ወደ ኋላ ላይ ተመልሳችሁ ሂዱና እስቲ በርብሩ እስቲ ይሄንን ያርግ። እንዲህ አይነት ግፍ ነው የተፈጸመው። ይሄ ህዝብ ማለት ይኸውልህ ባለቤት አልባ አዲስ አበባ ህዝብና ባለቤት አልባ አማራ ህዝብ እንደው ቄሮ እንኳን አሁን ባለቤት አልባ ለኦሮሞ ሆኗል። ቄሮ ለኦሮሞ ህዝብ ባለቤት ሆኗል። ደንበላሽ ባለቤት ደንበላሽ ማለት አንድ ነገር ሲመጣበት መንገድ ይዘጋል። አንድ ነገር ሲመጣበት በአንድ ድምጽ በአንድ ቤት አንድ ላይ መንገድ ሱቅ ሁሉ ድምጥማጡ ጸጸት ከአንድ ላይ ተቃውሞ ሲሆን አንድ ላይ ባለቤት አልባው በአሁን ሰዓት ባለቤት አልባው አማራውና ባለቤት አልባው አዲስ አበባ ነው። ይሄ ባለቤት አልባው ግን በዚህ ሰሞን ሁሉ ቁስሉ እየተነገረው ባለቤት የሆኑ ባለቤት ይሆናል። ባለቤትነቱ አሁን አማራው ድርጅቶች አንድ ላይ እየመጡ ነው። እግዚአብሔር የተመሰገነ ይሁን። አንድ አማራ ብሎ እየተነሱ ነው። በቃ ይሄ ነው መቻቻል። ለህዝብ ለወገኔ ስትል መቻቻል ነሳይ። ለወገኔ ስትል ጎንበስ ቀና በል። እርስ በራስ በጥፊ ይምታ፣ እሺ በላ ተቀበለው። ለወገኔ ስትል አንድ ላይ ቁምለት፣ አንድ ላይ የትም ቦታ ላይ ቁምለት። ለወገኔ ስትል በቃ የሚያልቀው አማራ ይበቃል። አልቋል፣ ሞቷል፣ ምን ተገሏል፣ ስንቱ ነገር ተደርጓል። ስለዚህ አንድ ላይ ቁምና አንድ ላይ ስትቆሙ ለዛ ለቄሮም አንድ ላይ ጉልበት፣ ለዘርማም ጉልበት፣ ለነብሮም ጉልበት። ከዛ በኋላ ምንም አይፈጅብንም። 2 ወር አይፈጅብንም። 2 ወር አይፈጅብንም ነፃነታችን ለማግኘት 2 ወር አይፈጅብንም። ሆብዬ እመጣለሁ፣ ሆብዬ በድል ጥንተም ያባቴ ነው ጠላትን መግደል የሚለውም ማለት ነው። አንተ ላይ የደረሰብህ አንተ አማራ እንቀጠዋለን፣ እንቀጠዋለን። እያንዳንዱ ስንቀጠው እራሱ በሰፈረው ቁና መሰፈር አይቀርምና እራሱን እንሰፍረዋለን። ያን ሰዓት ታሪካዊ ስህተት እያለው ጎበዜ ልጆቼን ታሪካዊ ስህተት ከዚህ በኋላ እኔ ታሪካዊ ስህተት አባትህ መሬት ቆርሶ ሉዓላዊነትን ይሸጠ ብሎ እንዲያፍሩብኝ አልፈልግም ያለው ደመቀ ያ ደብዛዛ መኮንን የእሱ ልጆች የጎንደር መሬት ቆርሶ እንዲሸጥ ያደረገ ለጌታው የጌታውን ትእዛዝ የወሰደ ያንን በደንብ አድርገን እነግረዋለን። እስቲ አንዴ ኮዶ አንዴ እስቲ ወደ ኮድ ልመለስ። የምንትን እስቲ አንድ እስቲ Okay, ኢሰመጉን ብዙ አትንካ ነው የተባልኩት። Okay ይቅርታ እንግዲህ ማስተካከያ መስጠት አለብኝ ማለት ነው። ኢሰመጉ ይላል። ኢሰመጉ በወቅቱ እጁ ላይ የገባውን ነው ውጪ ላይ ያወጣው። ስለዚህ ብዙ አትሄድበት ነው የሚሉን። ስለዚህ ኢሰመጉ በወቅቱ 270 ሰው ብሎ እኔ በጣም ብዙ ሰው እንደሞተ ስለማቅ ምክንያቱም እኔ እንትን ስላለኝ ነው እና በወቅቱ በቃ የእጁ ላይ የገባውን ነው ያደረገው። ስለዚህ በቃ እለፈው ነው የተባልኩት። እሺ አልፌያለሁ። እኔ ብዙም አልሄድኩበትም። ይኸው ነው። ምክንያቱም ኢሰመጉም ያው ብዙም አልሄድበትም እኔ። ስለዚህ እኔ የተናገርኩትን ተናግሬያለሁ። ብዙም ሊሄድበት አልፈልግም። ይሄንን ነው የምለው። ያው እንግዲህ operation control ስላለ ነው ወገኖቼ፣ operation control አለ እና በዚሁ ነው እንትን የምንለው። Okay እሺ። ስለዚህ ይሄንን ነው የምለው። ስለዚህ የእናንተ ይኸውልህ የአማራ ድርጅት አንድ ላይ የመምጣት ለቄሮ ጉልበት አለው፣ ለዘርማ ጉልበት አለው፣ ለነብሮ ጉልበት አለው። ከዛ በኋላ ከዚህ በኋላ የትላንትናው ችግራችን እንዳለ ይቀመጥና መተን እኛ ይኸውልህ፣ እኔ ይኸውልህ የማይሆን ነገር የለም። ማንኛውም ነገር ለመስማማታችን አይቀርም። የትኛውም ነገር ላይ ይኸውልህ አንድ ላይ ተሰልፈን አንድ ላይ ሁሉን ነገር ትግል ካረግን ማንኛውም ነገር ላይ እንትን መስማማታችን ምንም ስምምነት የማናደርግበት ጠላታችን ላይ ነው መጀመሪያ። እኔና አንተ ይኸውልህ አገራችን እንዳንፈርስ ሁላችንም አንድ ሆነን መነሳት አለብን። ስለዚህ የአማራ ድርጅት እዚህ ጋር ሁላችሁም አንድ ላይ የአማራ ድርጅት አንድ ላይ መምጣቱ ለእኔ ትልቅ ደስታ፣ ከምንም በላይ አስደስቶኛል። ከምንም በላይ እኔ በጣም በቃ ድሮም ስናገር የነበርኩት አሁንም ደግሜ የምናገረው አማራ በአማራነቱ መከላከል አለበት። ማን አየለት? ያላየ ቁስልን ያላየ አያውቅም። ምን እንደተደረገበት የህዝብን አያውቅም። ሂድና ይኸው ዞር በለ። ምንድነው የተደረገው? የህዝብ ላይ ምን ተፈጸመበት? ምንድነው የደረሰበት? በደሉን አታውቁትም። ይሄንን የአማራ ህዝብ ስለማታውቁት የአማራ መደራጀት አንድ ላይ የመምጣቱ ነገር በቃ አይገባችሁም። ስለዚህ አማራ በአማራነቱ መደራጀቱ ትክክለኛ ወሳኝ የሆነ ሊቀ ሰይጣን ወያኔ ሊደፋ የሚችል አንድ ላይ ሲቆም ብቻ ነው። ይሄንን ነው የምንለው። ስለዚህ ወደ ሁለተኛው ርዕሳችን ነው የምንገባ ማለት ነው። ዛሬ እርግጠኛ ነኝ እንግዲህ ብዙ ነገር ሰምታችኋል። እስቲ ወደ ሁለተኛ ርዕሳችን ከመግባታችን በፊት share በማድረግ ተባበሩን። ቅድም 1000 ሰው ነበራቸው፣ አሁን ወደ 900 ሰው ምናምን ናቸው። እና share በማድረግ እንደው በነገራችን ላይ አድፋጭ ቡድን ባትገቡ እና በኋላ ታዳምጣላችሁ። የሚቆረጥ ካለ አይቆረጥ መቼም። ስለዚህ ሌሎቻችሁ share በማድረግ ተባበሩን። ወደ ሁለተኛው ርዕሳችን እንግባ። ሊቀ ሰይጣን ወያኔና ሌላ ሽብር ደግሞ አለ። ሌላ ሽብር ላይ እንግባ። ዛሬ በነገራችን ላይ ኢንተርኔት በመዘጋቱ ኦሮሚያ ክልል ያለውን ዘገባ ምንም ነገር ልናገኝ አልቻልንም። ይቅርታ፣ በኦሮሚያ በኩል ላይ ያለውን ምን እየተደረገ ነው፣ ምን እየተፈጸመ ነው፣ ምን አይነት ሽብር አለ፣ ምን እየተደረገ ነው የሚለው ምንም ማግኘት ስላልቻልን ነው ምንም ነገር ማቅረብ ያልቻልነው። ይቅርታ እንላለን። ምክንያቱም ኢንተርኔት ተዘግቷል፣ ምንም information የለም ማለት ነው። እስቲ ወደ ሁለተኛው ርዕሳችን እንሄዳለን። እንግዲህ ወደ ሁለተኛው ርዕሳችን እንሄዳለን። ወገኖቻችን፣ እኛ ከእናንተ የምንፈልገው አንድ ነገር ልንገራችሁ። አሁንም የማታስተውሉ ነገር አለ። እኛ እዚህ ጋር ቀንና ሌሊት የምናደርገው ነገር ምንም ነገር ላይ ላትረዱ ትችላላችሁ። እኛ ተከፍሎን አይደለም የምንሰራው። እንቅልፋችንን አጥተን ምን ብለን በእናት ሀገር ፍቅር ላይ ነው ይሄን ነገር የምናደርገው። ማንም ሰው የሚከፍለን ነገር የለም። እኛ ምን አይነት ኑሮ እንደምንኖር እንኳን አንዳንድ ሰዎች የምትገነዘቡ አይመስለኝም። ማንም ሰው እንዲረዳን አንፈልግም። እኛ የምናደርገው ነገር ቀንና ሌሊት ይኸውልህ እንቅልፍ እንኳን አጥተን ምን ብለን እንቅልፍ ደክመን ነው የምንገባው። አይገባችሁም። ምን አይነት እንደሆነ ምንም ሊገባችሁ አይገባችሁም፣ ምን አይነት ሁኔታ ላይ እንዳለን። ስለዚህ አሁንም ቢሆን እኛ የምንፈልገው ስልጣን አይደለም፣ ስልጣን ፍለጋ አይደለም። ከወዶቹ ማንም ሰው ስልጣን የሚፈልግ የለም። ማንም ሰው የሚፈለገው አንድና አንድ ወጣቱ ትውልድ ነቅቶ ማንኛውም በሚችለው አቅም ሁሉ ታግሎ ሊቀ ሰይጣን ወያኔ ከጭንቅላቱ ለማሽቀንጠር ነው። ለዛ ነው እኛ ማንንም ይኸውልህ ድርጅት አንደግፍም፣ ይኸውልህ የብሔር ድርጅትም አንደግፍም። ማንም በፈለገበት ይሂድ መብቱ ነው ብለን ነው። ይሂድ መብቱ ነው። ይሄ ነው የኛ ዓላማ። ከማንም ሰው ጋር ይኸውልህ ማንም ሰው ጋር ይኸውልህ አንድ ነገር ልንገራችሁ፣ አሁንም clear ላድርግላችሁ። ማንኛውም ነገር ላይ በሊቀ ሰይጣን ወያኔ ሌላ ችግር ያለበት ለኢትዮጵያ ሲባል፣ ኢትዮጵያ ሲባል አይጧ ትለፍ ብለን የምንሄደው። ለምሳሌ ትላንትና ደሚትን አንስቻለሁ። አይጧ ትለፍ የሚባል ነገር የለውም እሱ ነገር። እንደው አሁንም ቢሆን ለሌላው ስንል ነው እንጂ አይጧ ትለፍ የምንለው ለሌሎች ለሌላው ነገር ሌሎቻችሁ አይገባችሁም። ለምንድን ነው ደሚትን ብዙ የሚያልፈው? ያልገባችሁ ነገር አለ። ለኢትዮጵያ ሲባል አይጧ ትለፍ ብለን ነው እንጂ ደሚትን የምናልፈው ደሚት የሚታለፍ አለ፣ ደሚት የሚታለፍ አለ። ስለዚህ ሌሎቻችሁ በሄዳችሁበት ሂዱ። እኛ ምንም እኛ ችግር የለብንም ከማንም ጋር። ማንም ሰው ለጣት ማንሳት አንፈልግም። ማንም ሰው ማጥቃት አንፈልግም። ግን ይኸውላችሁ ትላንትና ምንድን ነው ደሚትን ተናግሬ የለን የኢትዮጵያ ሲባል አይጧ ትለፍ ደሚት ላይ አይሰራም የሚለው ነገር፣ አዎ እዛ ጋር አይሰራም። የማታውቁን ነገር ስላለ ነው። ደሚት ላይ አይሰራም። ግን ደሚትን የበለጠ እንዳለ ሁሉን ጎልጉለን እንዳንናገር ብዙ ነገሮች አሉ። በቃ ለዛ ብለን ኮዶቹ እዚህ ጋር ተው ግድ የለም ቶሎሳ እዚህ ጋር ይሄን ነገር ካነሳን ይሄ ነገር ከሆነ እዛ ጋር ሂዶ ይነካል፣ እዚህ ጋር ሂዶ ይነካል፣ እዛ ጋር ይነካል። ስለዚህ ይሄ ነገር ይቅር ተብሎ ነው። ገብቶችኋል? ስለዚህ ይሄን ነገር ሁሉ አገናዝበን ነው። የማናገናዝብ የማናስብ እንዳይመስላችሁ። ገባችሁ? ይሄን ነገር ስናደርግ ማንም ሰው ደሞዝ እየከፈለን አይደለም ወገኖች። ማንም ሰው ከማንም ሰው ምንም ነገር አንፈልግም። በሀገር ፍቅርና ራሳችን ላይ በደረሰብን ነገር እልህ፣ ቁጭት በይኸውልህ ያንን በቀልን በበቀል ለመመለስ አለ እልህ፣ ቁጭት። እንደኔ አይነት ወጣቶች ስንቱ ጉድ ሆነዋል። እንደኔ አይነት ወጣቶች ብዙ ነገር ሆነዋል። ያም ደግሞ ብዙ ነገር ከኔ በስተጀርባ ላለው እንደኔ አይነት የሆነ ሰው ነው። እንደዚያ ነው የመጣ ነው እኛ ወገኖች፣ ገባችሁ? እኛ ለዛ ነው በተለይ ብዙ ነገር ላይ የማንሄደው። አንሄድም፣ መሄድ አንፈልግም። እኛ አፍንጫችን ስር ያለው አፍንጫችን እየነካንና አፍንጫችን እየሰበረ ያለው ሊቀ ሰይጣን ወያኔ ላይ ነው ትኩረታችን። ያንን ደግሞ በደንብ አድርገን እናውቀዋለን ኪሱን። እሱ የሚፈልገው ነው ምን ይፈልጋል? ወይ ሊቀ ሰይጣን ወያኔ ሌላ ሰው ላይ ጣት እንድናነሳ ይፈልጋል። ሌሎቹን በነካካት፣ ሌሎቹን በመላክ እኛ ምን ያገባን? ሂድ በፈለግከው ነካካን። እኛ ምን ያገባን? የትኛው የበሬ ቀንድ እንደወጋ፣ የትኛው መኪና እንደገጫ አናቅም ምናምን ብለን ነው እንጂ በአንድ ደቂቃ ነው እንጂ ምናልፈው እኛ ለሰው መልስ አንሰጥም። ምክንያቱም የትኛው የበሬ ቀንድ እንደወጋ፣ የትኛው መኪና እንደገጫ አናቅም ምናምን እያለ ነው የምንሰጠው። ስለዚህ እኛ ምንም ነገር እኛ ለሰው መልስም ልንሰጥ አንችልም። ምክንያቱም ወያኔ በዚህ አይነት ነው ሊያጠቃ የሚፈልገው፣ ማንም ሰው ይበል ማንም። ምክንያቱም ይሄንን ነው የምለው። ምክንያቱም አገር ቤት የአፈሙዝ ጫፍ ላይ ተቀምጦ ነው እኛ ይሄኑ ለምስጢር የሚሰጠን። ሰዎች ደም ከፍሎ ደም በደም ተከፋፍለን ነው። ገብታችኋል? ደም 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 ተከፍሎ ነው። ገባችሁ? ይሄ ነገር ዛሬ አሁን ቀጥታ እያቀረቡ ነገር አለ። ምን ምን እንደሚከሰት አላውቅም። ይሄ መስዋዕት በቃ ልቀቀው ተብዬ ነው። ስለዚህ ይሄ ነው ብዙ ጊዜ ይኸውልህ ወደ ግራ እየሄድን ነው የምናቀርበው። ወደ ግራ ሂደን ነው መረጃዎችን የምናቀርበው። መረጃዎቹ እንዳለ ነው ግራ ላይ እየተንፏቀቅን ነው የምንሄደው፣ ያ ባለቤቱ እንዳይነካ ማለት ነው። ለዛ ነው ይሄንን ነው የምላችሁ። Thank you so much። ወደ ሁለተኛው ርዕስ እንሄዳለን። ይሄን ስንላችሁ ሁላችሁም ማለት ነው ይሄ ሁላችሁ share አድርጉና ሌላ ሰው አሰሙ የምንለው ወደን አይደለም። ማንም ምንም ነገር የምንፈልግ ነገር የለም። እኛ ምንም ይኸውልህ ከማንም ምንም ነገር አንፈልግም። ለዚህ ነው ለኢትዮጵያ ሲባል አይጧ ትለብለን ቁጭ ያለበት ብዙ ምክንያቶች ስላሉ ነው። ይገባችኋል?